You, Holy Spirit. Thank you, Father. Thank you, Father. We give you praise.
ቅዱስ ቅዱስ የሚሉት ከጥንት የነበረ፣ ያለ፣ የሚኖር እልፍ አእላፍ መላእክቱ ቅዱስ ቅዱስ የሚሉት
ፓላቬና
ምድርን ሸፍኗል።
ዢካላቫና ማንቶ ፕራዲያላ
አገሩን ሸፍኗል ክብርህ።
ዢፓራላ ዲጋኖ ሞሶንቶ ፕሮሎቬኒ
ሸፍኗል ክብርህ።
ፓላቬኔ ሜጌሌ ቦራ።
ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣
ኦ ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ከፍ እናደርግሃለን። Thank you, Holy Spirit. We give you praise in the mighty name of Jesus. አንደበቶቻችሁን ክፈቱና ጌታን አመስግኑ። ለአንድ ደቂቃ፣ ለአንድ ደቂቃ በአንደበቶቻችሁ የምስጋና ፍሬ ስጡት። የምስጋናችሁን ፍሬ። Oh Father, we give you praise in the mighty name of Jesus. እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረግሃለን። ምስጋናችን ይገባሃል፣ ክብር ይገባሃል። We lift up your name in the mighty name of Jesus. ካላቬና ማሳ ፕራዲያኖ ማንዶ ፕሮሎቬኔ ሜጌሌ ቦራ ላባራላዲያ። እናመሰግንሃለን፣ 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 እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን መንፈስ ቅዱስ፣ ከፍ እናረግሃለን መንፈስ ቅዱስ። Oh, we give you praise, we give you praise, we give you praise. ኬላቬና ማሳንቶ ፕራዲያና ማፕራላቬኔ ሜጌሌ ቦራ ላባራ ላባራ ላዲያ። ኦ ሃሌሉያ፣ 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 ሃሌሉያ። ኦ ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን። በዚህ ስላለህ ከፍ እናረጋሃለን። በጌታ በኢየሱስ ስም ከፍ እናረጋሃለን። Oh, we worship you. We are here to worship you. ልናመልክህ በዚህ አለን። ልንወድስህ በዚህ አለን። እግዚአብሔር ምስጋናችን ልንሰዋ በዚህ አለን። Yes, አባት ሆይ እናመሰግንሃለን። Thank you, Father. Oh yes, thank you አባት ሆይ እናመሰግንሃለን። ክብር ይሁንልህ መንፈስ ቅዱስ ሆይ፣ ክብር ይሁንልህ፣ ክብር ይሁንልህ ጌታ መንፈስ ቅዱስ። In the mighty name of Jesus ዛሬ ራሳችን ላንተ እናስገዛለን። ለመንፈስህ፣ ለህልውናህ፣ ለክብርህ እግዚአብሔር ሆይ እውቅና እንሰጣለን። በመካከላችን ስላለህ፣ አዲስን ነገር ስለምታደርግ፣ መልካም ነገር ስለምታደርግ፣ በጎ ነገር ስለምታደርግ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ in the mighty name of Jesus ዛሬ የታሰረውን ልትፈታ፣ የተጨነቀውን ነፃ ልታወጣ፣ እግዚአብሔር ሆይ በጨለማ ላለው ለዛ ሰው ብርሃን ልትሆን በመካከላችን ስላለህ በጌታ በኢየሱስ ስም እናመሰግንሃለን። ተአምራትህን እንጠባበቃለን። ድንቅህን እንጠባበቃለን። እግዚአብሔር ሆይ ፈውስን እንጠባበቃለን። ነፃነትን እንጠባበቃለን። በጌታ በኢየሱስ ስም we expect you እግዚአብሔር ሆይ በመካከላችን ተአምራት እንድታደርግ። እግዚአብሔር ቅዱስ አባት ሆይ ይህ ማለዳ የበረከታችን ይሁን፣ የእረፍታችን ይሁን። በጌታ በኢየሱስ ስም ጸለይን። ሃሌሉያ! ክብር ስጡ እስቲ ለጌታ በደንብ። Thank you, Holy Spirit. Praise God. እግዚአብሔር አምላካችንን ስለዚህ ማለዳ እናመሰግነዋለን። ጎረቤታችሁን ሰላም በሉ። አጠገባችሁ ያለውን ሰው እንዴት ነህ፣ ደህና ነህ ወይ ብላችሁ። Praise God. እግዚአብሔር አምላክ የተባረከ ይሁን። አሜን አሜን።
የጌታ የእግዚአብሔር መንፈስ በመካከላችን አለ። ኦንላይን ያላችሁ የአገልግሎታችን partners፣ የአገልግሎታችን ቤተሰቦች፣ ወዳጆቻችን ሁሉ በያላችሁበት የዓለም ዳርቻ እግዚአብሔር አምላክ ይባርካችሁ። You are welcome, you are blessed። እግዚአብሔር አምላክ ይባርካችሁ። ጌታ ይባረክ። ጌታን እጅግ አድርገን እናመሰግናለን። Powerful የሆነ worship የአምልኮ ጊዜ ነበረን። እግዚአብሔር አምላካችን በመካከላችን አለ። አሜን። እስቲ እንደገና ጌታን እናክብረው አንዴ በእልልታ በጭብጨባችን። Give him praise. Praise God። ጌታን እጅግ አድርገን እናመሰግናለን። የእግዚአብሔርን ቃል እንሰማለን፣ እንጸልያለን። እግዚአብሔር በመካከላችን ድንቅ ያደርጋል። የነጻነት ማለዳ ይሆናል። አሜን። ሁልጊዜ በእግዚአብሔር ፊት ስንሰበሰብ expect የምናደርገው ነገር መኖር አለበት። በእግዚአብሔር presence ውስጥ ስንመጣ not just ሃይማኖታዊ ጉዳይ ልንፈጽም ሳይሆን እግዚአብሔር አንድ ነገር እንደሚያደርግ expect ማድረግ አለብን። ህይወታችን ላይ የሚጨምር ነገር አለ። አሜን። የሚሆን ነገር አለ። We have to expect something ከእግዚአብሔር። ሁልጊዜ እግዚአብሔር ሆይ፣ ዛሬ ምን አይነት ብርሃን ነው የምታካፍለኝ? ዛሬ ምንድን ነው ልታደርግ የፈለግከው? Because አንዳንዴ you don't feel it፣ feel አታደርጉም። የእግዚአብሔርን presence feel ላታደርጉ ትችላላችሁ። የእግዚአብሔርን የመንፈስ ቅዱስን ህልውና ላይሰማችሁ ይችላል። ግን it's not about ስሜት፣ it's about faith. Praise God። በእምነት ግን expect ማድረግ አለብን። አሜን። በእምነት አንዳች ሊቀበል ይላል። አንዳች ሊቀበል ያደምጣቸው ነበር ነው የሚለው። የሆነ ነገር እንደሚቀበል አውቋል። Praise God። አሜን። So you have to expect something። እግዚአብሔር ዛሬ በቃሉ ብርሃን ወደኛ ይመጣል። የጌታን ራት ስንወስድ አብረን የሚሆን ነገር አለ። አሜን። ስንጸልይ የሚሆን ነገር አለ። You will impart great things። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱሳችሁን በገላትያ ምዕራፍ 3 ቁጥር 5 ላይ ታወጡና የእግዚአብሔርን ቃል አንብበን እንቀጥላለን ማለት ነው። የብልጽግና ኪዳን በሚለው ርዕስ ስር ወይም የበረከት ኪዳን በሚለው ሐሳብ ስር ነው እየተነጋገርን ያለነው። የበረከት ኪዳን ወይም ደግሞ የብልጽግና ኪዳን specifically በዛ ሐሳብ ላይ እያወራን ነው፣ እየተነጋገርን ነው። መንፈስ ቅዱስ እያስተማረን ነው። ዛሬ የምንነጋገረው ስለ እምነት ነው። Praise God። አሜን። Faith to prosper or faith to be blessed፣ ለበረከት የሚሆን እምነት ወይም ደግሞ ወደ እግዚአብሔር በረከት፣ እግዚአብሔር በሕይወታችን ወደ ሰጠን ነገር የሚወስደን እምነት። We have to do it by faith. Last week ስለ grace እያየን ነበር። Grace to prosper, grace to be blessed። ዛሬ ደግሞ faith የሚለውን ሐሳብ ባጭሩ እናያለን። ገላትያ 3:5 እንደዚህ ይላል፣ እግዚአብሔር መንፈሱን የሚሰጣችሁ በእናንተ ዘንድ ተአምራትን የሚሰራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ? ይሰመርበት። ስላመናችሁ የሚለው highlight አድርጉት። Device ላይ ከሆነ ደግሞ መጽሐፍ ቅዱሳችሁን የከፈታችሁት፣ አዲሱ መደበኛ ትርጉም ነው ማነበው። መጽሐፍ ቅዱስ ያላመጣችሁ ሰዎች you have to share ከመጽሐፍ ቅዱሳችሁ ወይም anything መጽሐፍ ቅዱስ አድርጋችሁ የምትጠቀሙት የትኛውም አይነት technologically ወይም ደግሞ መንፈሳዊ ነገርም ካለ አስምሩበት። Praise God። አሜን። So it's good ቃሉን ማየት ባይናችን። ስለዚህ እግዚአብሔር መንፈሱን የሚሰጣችሁ በእናንተም ዘንድ ተአምራትን የሚሰራው ሕግን ስለጠበቃችሁ ነው ወይስ ስላመናችሁ? እግዚአብሔር፣ እስቲ አብርሃምን አስቡት። እርሱ እግዚአብሔርን አመነ። Praise God። ስለ እምነት ነው እየተናገረ ያለው። እግዚአብሔር በእናንተ ዘንድ ተአምራት የሚሰራው ሕግ ስለጠበቃችሁ ሳይሆን ስላመናችሁ ነው እያለ ነው። እስቲ አብርሃምን አስቡት። እርሱ እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። እነማን የሚያምኑት? እነዚህ እነማ የሚያምኑት? Already በዚህ በሁለት ቁጥር ውስጥ ሶስት ጊዜ ስለ እምነት ተናገረ። ቀጥሎ እንደዚህ አለ መጽሐፍ፣ እግዚአብሔር አሕዛብን በእምነት ለአራተኛ ጊዜ እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀ። ስለዚህ በእምነት የሆኑት አምስት፣ የእምነት ሰው ከሆነው ስድስት፣ praise God፣ ከአብርሃም ጋር ምንድን ናቸው? ብሩካን ናቸው። በዚህ በአራት ቁጥር ውስጥ የእግዚአብሔር ቃል ደጋግሞ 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 የሚነግረን ነገር ስለ እምነት ነው። ብትቀጥሉት መጽሐፉን ይህንን እስከ ታች ድረስ ብትወርዱበት የሚቀጥለው እንደዛው ነው። Argument ኡ ምንድን ነው? ከላይ ያነበብነው ነው። እግዚአብሔር መንፈሱን የሚሰጣችሁ በእናንተም ዘንድ ተአምራትን የሚሰራው፣ praise God፣ አሜን፣ ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ ነው? He's challenging them። እግዚአብሔር መንፈሱን በውስጣችሁ ያፈሰሰው ወይም ደግሞ እግዚአብሔር በሕይወታችሁ ላይ ተአምራት የሚያደርገው ሕግን ስለምትጠብቁ ነው ወይስ የሰማችሁትን? You heard something። ምን እያላቸው ነው? የሆነ የሰማችሁት ነገር አለ እያለ ነው። Praise God፣ ሃሌሉያ። Because እግዚአብሔር አብርሃምን የባረከው አብርሃም ሕግ ስለጠበቀ አይደለም። Because በአብርሃም ዘመን ሕግ አልተሰጠም ሲጀመር። አብርሃም ሕግ የማያከብር ሰው ስለሆነ ሳይሆን ወይም ደግሞ ሕጉ መጥፎ ስለሆነ ሳይሆን ወይም ሕጉ ደግሞ የማይሰራና የማይባርክ ስለሆነ ሳይሆን፣ ነገር ግን አብርሃም በነበረበት ዘመን ሕግ አልተሰጠም። ታዲያ እግዚአብሔር አብርሃምን እንዴት አድርጎ ነው የባረከው ይላል። ሕግን ስለጠበቀ ነው አለ? No፣ አይደለም። Praise God። እንዴት ነው የባረከው አለ? እንደዚህ ይላል። እንግዲህ እዛው ላይ ነው። እርሱም፣ እስቲ አብርሃምን አስቡት። እርሱም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም እግዚአብሔርን ያመነው ምኑን ነው? የተናገረውን አይደለም እንዴ? እግዚአብሔር ያለውን፣ እግዚአብሔር የነገረውን ነገር አብርሃም አመነ። ስለዚህ እግዚአብሔር ለአብርሃም ተአምራትን ያደረገለት ሕግን ስለጠበቀ ሳይሆን የሰማውን ስላመነ ነው እያለ ነው። አብርሃም የሰማውን አመነ። There was nothing እግዚአብሔር የሚምልበት ስላልነበረ እግዚአብሔር በራሱ ምሎ ለአብርሃም እባርክሃለሁ አለው፣ ነገረው። አብርሃም ያንን ሰማ። የሰማውን ምን አደረገ? አመነ። ሐዋርያው ጳውሎስ ለገላትያ ቤተ ክርስቲያን አማኞች፣ ዛሬም ለእኛ የሚነግረን ነገር ይሄ ነው። እግዚአብሔር በሕይወታችን ላይ ተአምራትን የሚያደርገው ሕግን ስለጠበቅን ነው ወይስ የሰማነውን ስላመንን ነው እያለ ነው። ይሄንን ክርክር ከቀጠላችሁ ስለ አብርሃም ልንገራችሁ ይላል። Praise God። አብርሃም ተአምራትን ያየው የሰማውን አምኖ ነው እያለ ነው። አብርሃም ርስቱን የወረሰው፣ ተስፋ ቃሉን የወረሰው፣ እግዚአብሔር ያለው ነገር በአብርሃም ሕይወት ላይ የተፈጸመው አለ እግዚአብሔር ያለውን አብርሃም የሰማውን ስላመነ ነው ይላል። Praise God፣ አሜን። ዛሬ የምናየው የእግዚአብሔር ቃል ክፍል ይሄ ነው። በሕይወታችን ላይ ተአምራትን የሚያደርገው የሰማነውን ማመን ነው። የሰማነውን ምንድን ነው የምንሰማው? በኋላ እንመጣበታለን። Praise God። የሰማነውን ይሄንን በውስጣችሁ አስቀምጡ። እግዚአብሔር መንፈሱን፣ ገላትያ 3:5፣ እግዚአብሔር መንፈሱን የሚሰጣችሁ በእናንተም ዘንድ ተአምራትን የሚሰራው ሕግን ስለጠበቃችሁ ነው? ጥያቄ ምልክት ነው። ወይስ የሚለው ቃል ባይኖር ኖሮ እዛ ጋር ጥያቄ ምልክት ይኖር ነበር። አይደለም እንዴ? አማርኛ እያስተማርኳችሁ ነው። Praise God። ሕግን ስለጠበቃችሁ ነው የሚለው question mark ያስፈልገው ነበር። ግን ወይስ ስለሚል ስለሚያፈርሰው እዛው ጋር ያ ጥያቄ ምልክት አልገባም። ግን ዛሬ ወይስን እናውጣና ጥያቄ ምልክት አድርጉበት። Praise God። እግዚአብሔር መንፈሱን የሚሰጣችሁ በእናንተ ዘንድ ተአምራት የሚሰራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ? Praise God። አባታችሁ አብርሃም ሕግ አልጠበቀም አለ። Remember this። ሕግ አትጠብቁ አለ ኤልሻዳይ። ሕግ አያስፈልግም አለ። ሕግ የሚባል ነገር የለም፣ እንደፈለጋችሁ ሁኑ አለ። አላልኩም። ፌስቡክ እኔ አላልኩም እንደዛ። እያወራ ያለው ስለ አብርሃም ነው።
አብርሃም በተወለደበትና ከእግዚአብሔር ጋር በሚራመድበት ጊዜ ሕግ አልነበረም። There was no ሕግ፣ የሙሴ ሕግ አልነበረም። ታዲያ እንዴት ተባረከ? በረከት በሕግ ቢሆን ኖሮ ታዲያ አብርሃም ለምን ተባረከ ሲል የሰማውን ስላመነ አለ። ምን የሚል ሰማ? እባርክሃለሁ የሚለውን። Praise God. የአሕዛብ አባት አደርግሃለሁ የሚለውን። አሜን አሜን። እግዚአብሔር የነገረውን ነው ያመነው። ሌላ ያደረገው ነገር የለም አለ። የብዙ አሕዛብ አባት አደርግሃለሁ ሲል አመነ ይላል። Praise God. ምንም በሌለበት፣ there was nothing በአብርሃምና በእግዚአብሔር መሃል። በእግዚአብሔርና በአብርሃም መሃል የነበረው አንድ ነገር ነው፣ ቃል ነው። It was a word. Praise God. I will bless you. I will bless you. እግዚአብሔር ለአንድ ሰው እንደዚህ እያለ ነው። I will bless you. Praise God. አሜን። ስለዚህ የገላትያን ቤተ ክርስቲያን ሲነግራቸው ሕግ ከመሰጠቱ ከ430 ዓመት በፊት አብርሃምን እግዚአብሔር የባረከው የሰማውን ስላመነ ነው። The same way ቃሉን ነው የማነበው። እግዚአብሔር እንግዲህ አለ፣ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። እነማ? የሚያምኑት። ምን የሚያምኑት? የሰሙትን፣ የሚያዩትን አይደለም፣ የሚሰማቸውን አይደለም፣ እጃቸው ላይ ያለውን ነባራዊ ሁኔታ አይደለም፣ ተጨባጭ ነገሩን አይደለም። No፣ እነዚያ የሚያምኑ ይላል። ምን የሚያምኑ? እግዚአብሔር የሚለውን። Praise God. ዛሬ እግዚአብሔር እያለ ያለው ነገር አለ። አሜን አሜን። የእናንተና የኔ current situation ከሚለን ሌላ እግዚአብሔር የሚለው ነገር አለ። ያላችሁበት ነባራዊ ሁኔታ ከሚነግራችሁ ድምፅ ሌላ እግዚአብሔር የሚለን ነገር አለ። There is a voice. እነዚህ አለ፣ እነዚህ የአብርሃም ልጆች የሆኑት አለ፣ the same way እግዚአብሔር ያላቸውን የሚያምኑ ናቸው አለ። Praise God. Light is coming. አሜን። ብርሃን ወደ ህይወታችን እየመጣ ነው። እንዲሁ አለ፣ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ ይላል። እነዚህ የሚያምኑት፣ ይሰመርበት። የሚያምኑት፣ ምን የሚያምኑት? የሰሙትን፣ የሰሙትን። Praise God. የሚያዩትን አይደለም፣ የሚሰማቸውን አይደለም፣ እጃቸው ላይ ያለውን አይደለም፣ የሰሙትን። Praise God. የእግዚአብሔር ቃል የሚለውን የሰሙትን፣ እግዚአብሔር የተናገረውን የሰሙትን የሚያምኑ እነዚያ የአብርሃም ልጆች ናቸው ይላል። ቀጥሎ እንደዚህ ይላል። Praise God. መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ በማየት አሕዛብ ሁሉ ባንተ ይባረካሉ በማለት ለአብርሃም ወንጌልን አስታወቀ ወይም ሰበከ። ስለዚህ በእምነት የሆኑት፣ praise God፣ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። እነዚህ ምን የሚያደርጉት? በእምነት የሆኑት የእምነት ሰው ከሆነው። አብርሃምን የእምነት ሰው የሚል ማዕረግ ያሰጠው ምንድን ነው ካላችሁ የሰማውን፣ እንዳትረሱ ይሄንን። የእምነት ሰው ያስባለው የሰማውን ነው ያመነው። ሳራን ሲያይ አሮጊት ናት፣ የሚያምነው ግን እግዚአብሔር የነገረው ነው። ራሱን ሲያይ መጽሐፍ ቅዱስ ሲናገር እንደ ሞተ ሰው የሆነውን ይለዋል። He was as good as dead ነው የሚለው። You know, as good as dead ማለት ከሞተ ሰው የማይለይ ማለት ነው። አብርሃም ራሱን ሲያይ እንደ ሞተ ሰው የሆነውን፣ ምንም ሌላ ማብራሪያ የለውም። መጽሐፍ ቅዱስ as good as dead፣ የሚያምነው ግን እግዚአብሔር የነገረው ነው። ጠዋት ሲነሳ የሚያየው በዙሪያ ያለው ነገር ሁሉ የሞተ ነገር ነው የሚያየው። ግን እግዚአብሔር የዛሬ 19 ዓመት ይላል። In the mighty name of Jesus. እግዚአብሔር የዛሬ 15 ዓመት ይላል። የዛሬ 10 ዓመት ይላል። አሜን አሜን። እግዚአብሔር የዛሬ 18 ዓመት፣ እግዚአብሔር የዛሬ 20 ዓመት እንዲህ ብሎኛል ይላል። የሰማውን ይላል። የሰማውን። You see, በህይወታችሁ ላይ እምነት፣ የሰማችሁትን ማመን የእግዚአብሔር በረከት በህይወታችሁ ላይ activate እንዲያደርግ ያደርጋል። ኪዳን፣ የእግዚአብሔር ኪዳን፣ በክርስቶስ ኢየሱስ የተቀበልነው ኪዳን activate እንዲሆን እንዲሰራ የሚያደርገው ነገር እምነት ነው። የሰማነውን ማመን፣ የእግዚአብሔርን ቃል ማመን እምነታችን የእግዚአብሔር ኪዳን activate እንዲሆን ያደርጋል፣ እንዲሰራ ያደርጋል፣ dead እንዳይሆን ያደርጋል። Remember፣ እምነት በህይወታችን ላይ የእግዚአብሔርን ተአምራት የምናይበት ህይወት ነው። You will see miracle. If you decide to walk by faith, you will see miracle. ሃሌሉያ። አሜን፣ አሜን፣ አሜን። መጽሐፍ ሲናገር እንደዚህ ነው የሚለው፣ believing what you heard from the word. You see, ሰዎች የሰሙትን ነገር ሁሉ ያምናሉ። Normally ሰዎች ዜና ሰምተው ያምናሉ። ሰዎች በ group ቁጭ ብሎ ያወሩትን ነገር ያምናሉ። አብዛኛው ሰው የሚያወራውን ያምናል። They believe. ሁላችንም ዜና ሰምተን ነው ፖለቲካ የምንተነትነው፣ አይደል እንዴ? ጦርነትን የምንተነትነው ዜና ሰምተን ነው። እንትና እንትናን ደበደበ፣ እንትና እንትናን መታ፣ እንትናን እንትናን ሲመታ በጥልቀት ነው የመታው፣ በስፋት ነው የመታው። How do you know? ስለሰማችሁ አምናችሁ ነው። አልመታም ይሆናል። እዛ ቦታ ላይ ብትገኙ ምናልባት ቢቢሲ እንደዘገበው፣ አልጃዚራ እንደዘገበው ወይ ሌላ news እንትን እንደዘገበው ላይሆን ይችላል። But you believed፣ አይደለም? የዛሬ ስንት ዓመት እንደሆነ አንድ ትልቅ terrorist የዓለማችን ሁላችሁ የምታውቁት፣ ስሙን የማልጠራው፣ ጌታ ይባረክ፣ አፍጋኒስታን ውስጥ በዚህ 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 ሰዓት ሄደን በዚህ በዚህ አድርገን በእንደዚህ በእንደዚህ መንገድ ገደልነው አሉ አለ። አመን። ሰውየው ይኖር ይችላል። የት አለ ሬሳውን አሳዩን ስንል አይ ጥለነዋል አሉ። ባህር መሃል ውቅያኖስ ውስጥ ነው የጣልነው፣ በፍጹም ሬሳውንም አልቀበርንም። We believe. ሰው ሁሉ ነገር we almost believe everything። የአልጃዚራ የዜና የምትናገረውን ሴትዮ የምናምነውን ያህል የእግዚአብሔርን ቃል ሰምተን ብናምናል እግዚአብሔር በእናንተ መካከል ተአምር የሚያደርገው ይላል። ተአምር ተአምር እኮ ነው። ህይወታችሁ ላይ ተአምር የምታዩት አለ የሰማችሁትን በማመን ነው ይላል። የሆነ ቦታ በመድረስ አለ ማለት የትም መሄድ አይጠበቅባችሁ ማለት መንፈሱን በውስጣችን ያፈሰሰው አለ በእናንተ ዘንድ ተአምራትንስ የሚያደርገው በሕግ ነው አለ። No፣ የሰማችሁትን። እስቲ የእግዚአብሔርን ቃል በሉ እስቲ፣ የሰማሁትን አምነዋለሁ። አሜን። You see, ሰዎች they believe in everything. Majority ን ያምናሉ። አብዛኛውን ሰው የሚናገረውን ነገር ያምናሉ። That's why በዚህ ዘመን የ social media ኃይል ወይም ደግሞ መንግስታት anybody influence create ማድረግ የሚፈልጉ፣ lifestyle መቀየር የሚፈልጉ፣ የቢዝነስን፣ የህይወትን፣ የፖለቲካን፣ የማህበረሰብን አመለካከት divert ማድረግ የሚፈልጉ ሰዎች ሁሉ የሚቆጣጠሩት ሚዲያው ነው። Because ሚዲያ ላይ ብዙ ጊዜ የሚባል ነገር፣ ሚዲያ ስንል አሁን social media ው ነው። እዛ ላይ የሚባለው ነገር ሁሉ አብዛኛው ሰው ያምነዋል። አብዛኛው ሰው ያምነዋል። ከተወሰነ ጊዜ በኋላ፣ you remember this፣ ከተወሰነ ጊዜ በኋላ የ AI ወይም ይሄ የ artificial intelligence ዓለም ቴክኖሎጂ እየላቀና እየመጠቀ በሄደ ቁጥር፣ trust me፣ በምድር ላይ እውነት የሚባል ነገር አይኖርም። ባጭሩ trust me, you will be shocked። እናንተ ራሳችሁ የሆነ ነገር ስትናገሩ ራሳችሁን ታገኛላችሁ። ግን እናንተ አይደላችሁም። እንትን መደረግ መለየት እስከማይችል አሁን እንዴት imitate እያደረጉ ሰዎችን ምን እንደሚያስመስሉ እያያችሁ ነው። ሰውን የሚያናግሩትን፣ ሰውን የሚያደርጉትን ሰው ጋር artificial intelligence የዚህ አሁን የፊታችን ዘመን በቃ ትልቁ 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 ፈተናና challenge ነው የሚሆነው። You won't believe yourself። አይናችሁን አታምኑ። እውነት ምን እንደሆነ ውሸት ምን እንደሆነ፣ ማን ምን እንደተናገረ፣ ማን ምን እንደሰራ ራሱ you don't even በፍጹም identify ወደማናረግበት ደረጃ ህይወታችን እየደረሰ ነው ያለው። ከቃሉ ጋር መጣበቅ አለብን። Praise God። አሜን፣ አሜን፣ አሜን። የሰማችሁትን ስላመናችሁ ነው ወይስ በሕግ ነው አለ። You see, የእግዚአብሔር ቃል የሚለንን ለማመን መምረጥ አለብን። የምትሰሙት ነገር የምታምኑትን ነገር ይወስናል። የምታምኑትን ነገር መምረጥ አትችሉም። መምረጥ የምትችሉት የምትሰሙትን ነው። እየሰማችሁኝ ነው? መምረጥ የምንችለው የምንሰማውን ነው እንጂ የምናምነውን አይደለም። የምናምነው ነገር የምንሰማው ነገር ውጤት ነው። ስለዚህ you cannot decide what to believe, you can only decide what to hear. የምትሰሙት ነገር ነው መምረጥ የምትችሉት። You can't decide what to believe በፍጹም። ምክንያቱም የምትሰሙትን ነገር ታምናላችሁ። ስህተት የሆነውን ነገር መስማታችሁን ከቀጠላችሁ ስህተት ነው የምታምኑት፣ ስህተት ነው የሚሆነው። You can't hear the wrong thing and believe the right thing. It's not possible. Possible አይደለም። የምትሰሙት ነገር ውስጣችሁ ላይ process ያደርጋል። ውስጣችሁ ላይ ይሰራል። አይምሯችሁ ላይ ይሰራል። Emotion ኣችሁ ላይ ይሰራል። አስተሳሰባችሁ ላይ ይሰራል። እምነታችሁ ላይ ይሰራል። ያ የምትሰሙት ነገር መቼ ፍሬ እንዳፈራ፣ መቼ ስጋ እንደለበሰ፣ መቼ strong እንደሆነ፣ መቼ እንዳመናችሁበት ራሱ አታውቁም። If you keep hearing something, you see, ሰዎች አይምሯቸው የሚታጠቡት በሚሰሙት ነገር ነው። Brainwash ሲደረጉ they keep hearing something. በፍጹም የምታምኑትን ነገር መምረጥ አትችሉም። መምረጥ የምትችሉት የምትሰሙትን ነገር ነው። Praise God። አሜን። የእግዚአብሔርን ቃል ለመስማት ከወሰናችሁ የእግዚአብሔርን ቃል ማመን ትጀምራላችሁ። የእግዚአብሔርን ድምፅ መስማት ከወሰናችሁ then you will start to hear። ለዚህ ነው መኪናችሁ ውስጥ audio Bible ኣችሁ መክፈት ያለባችሁ። ቤታችሁ ውስጥ audio Bible ኣችሁ መክፈት ያለባችሁ። ስራ ቦታ ላይ headphone ከሆነ ያላችሁ audio Bible ኣችሁ መክፈት ያለባችሁ። Anywhere you drive፣ በምትሄዱበት ቦታ የተቀባውን የእግዚአብሔርን ቃል ሲሰበክ መስማት ያለባችሁ። በቀን ቢያንስ አምስት chapter በ audio Bible መስማት አለብኝ ብላችሁ መወሰን አለባችሁ። ቢያንስ minimum five chapter anywhere in the Bible፣ አምስት ምዕራፍ፣ 10 ምዕራፍ፣ 30 ደቂቃ audio Bible ኣችሁን ብትከፍቱ በትንሹ በትንሹ አምስት ምዕራፍ በቀን ትሰማላችሁ። አንዳንድ ጊዜ እየሰማችሁ አይመስላችሁም፣ ነገር ግን መንፈሳችሁ capture ያደርጋል። Praise God። ምክንያቱም ቃሉ መንፈስ ነው። የእግዚአብሔር ቃል ሲናገር የሰማችሁት ቃል አለ፣ መንፈስም ነው ሕይወትም ነው ይላል። It's a spirit። የምትሰሙት ቃል መንፈስ ነው፣ ይወርሳችኋል፣ ውስጣችሁ ይገባል። Audio Bible ኡ እየተነበበ የሆነ ነገር ዘሎ ላያችሁ ላይ ይመጣል። Praise God. You will hear the voice. You see, audio Bible ኣችሁን እየሰማችሁ፣ I'm telling you፣ ወይም ደግሞ መጽሐፍ ቅዱሳችሁን እያነበባችሁ፣ ማንበብ ከሆነ የምትወዱት እያነበባችሁ፣ ማንበብ የማትወዱና የማይመቻችሁ ከሆነ፣ ማንበብ የማትወዱ ስል generally ንባብ የማትወዱ ማለት ነው። መጽሐፍ ቅዱስ የማትወዱ አይደለም። Generally ማንበብ የማይወድ ሰው አለ። መስማት የሚወድ ሰው አለ። ዝንባሌው እንደዛ የሆነ ሰው አለ። Praise God። አሜን። So ያ ከሆነ ዝንባሌያችሁ ስትሰሙ audio Bible ኣችሁን audio Bible ምን እንደሆነ አላቅም የምትሉ ሰዎች ካላችሁ፣ now I'm talking፣ አሁን ይሄ ከልቤ ነው የምነግራችሁ። We are willing እያንዳንዳችሁ ስልካችሁ ላይ የመጽሐፍ ቅዱስ app እንዲጫንና audio Bible እንዴት እንደሚሰራ እናስረዳችኋለን። You can call us, you can come church, you can call me directly ከፈለጋችሁ። ኦ ካሱ አለች ወይስ anybody እዚህ ላይ ኃላፊነት ያለበት ሰው he will help you። ከዛ በኋላ ቁጭ ብላችሁ maybe አንዳንድ ነገር ስናገር I think ከዜሮ ማውራት አለብኝ። Praise God። አሜን። ዝም ብዬ እየጨቀጨኳችሁ ነው። Because አንዳንድ ጊዜ ሰዎች ምን እንዳለ ምን የዚህ ቴክኖሎጂን ስልካቸው ላይ የሚያወራው ቲክቶክ ብቻ ነው ይመስላቸዋል። Praise God። ቲክቶክ ብቻ አይደለም፣ ብዙ የሚያወራ ነገር አለ ስልካችሁ ላይ። ከዛ ከሚያወራው ነገር አንዱ ደግሞ መጽሐፍ ቅዱሳችሁ ነው። ደስ አይል መጽሐፍ ቅዱስ ሲያወራ? Praise God. You see, so ስራ ልሰራ ነው። Praise God. የፓስተር ሻዳይ
ምዕራፍ 3። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ ነበር። ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይስ የተሰበከላችሁን በማመን?
Wow! እንደዚህ እያለ ስተኙ ደስ አይል? ሂሳብ እየሰራችሁ ከምትተኙ። Drive እያደረጋችሁ ዝም ብሎ ኤፍኤም ከሚጮህባችሁ or any other thing ሙዚቃ
ይህን ያህል የማታስተውሉ ናችሁን?
ከቤታችሁ ወደ ስራ
በመንፈስ ጀምራችሁ በሥጋ ፍጹም ለመሆን ትጥራላችሁን? በእርግጥ ለከንቱ ከሆነ ይህን ያህል መከራ የተቀበላችሁት እንዲያው ነውን?
ይሄንን audio Bible ሁላችሁም ስልክ ላይ እንጭናለን በነፃ። I'm telling you, link ኡን የዚህ መልእክት ምናልባት ኦንላይን ላላችሁ ሰዎች link ኡን የዚህ Bible link comment ላይ እናስቀምጠዋለን። አዲሱ መደበኛ ትርጉም ራሱ አለ። ምን እያልኳችሁ ነው? My point is መምረጥ የምንችለው ምንሰማውን ነው። ምናምነው መምረጥ አንችልም። Because የምናምነው ነገር የሰማነው ነገር default ነው። By default የምናምነው የሰማነውን ነው። Praise God። የእግዚአብሔር ቃል ሲናገር እንደዚህ አለ፣ መንፈስን የተካፈላችሁት አለ፣ እግዚአብሔርን በመካከላችሁ ተአምራትን የሚያደርገው የሰማችሁትን በማመን ነው። You heard something in the mighty name of Jesus. አሜን የሚል ሰው አለ ወይ? You see, በውስጣችሁ አስገቡ ይሄንን። እምነት የሚመጣው ከመስማት ነው። ሮሜ 10:17። እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው፣ መልእክቱም በክርስቶስ ቃል ነው። There are many, many voices. መጽሐፍ ቅዱስ ሲናገር በዓለም ላይ ብዙ ድምፆች አሉ ይላል። You see, አንድ ነገር ልንገራችሁ። I was listening እድሜዬን በሙሉ actually for many years ኬኔት ሄገንን እሰማለሁ almost every day. Praise God. So ሲናገሩ አንድ ጊዜ እንደዚህ አሉ። አንድ ሰው ጋር ለመጸለይ ሄድኩ አሉ። ለመጸለይ ሄጄ ልጸልይለት ስል ሰውየው unconscious ነው አሉ። Unconscious ኮማ ውስጥ ነው፣ ICU ውስጥ ነው ያለው አሉ። ከዛ ልጸልይለት ለ healing ለፈውስ ልጸልይለት እየታገልኩ አሉ፣ ምንም flow የሚያደርግ ነገር የለም። የእግዚአብሔር ቅባት flow አያደርግም። The healing anointing, nothing is flowing, nothing is happening። ከዛ መጸለይ ጀመርኩ አሉ። በልቤ መንፈስ ቅዱስ አንድ ነገር ተናገረኝ አሉ። ለረጅም ጊዜ በሰውየው ህይወት ውስጥ ለረጅም ጊዜ set የሆነ ወይም ደግሞ already በሰውየው ህይወት ውስጥ የገባ አስተሳሰብ አለ። ያ አስተሳሰብ ደግሞ ባንተ ጸሎት አይቀየርም አለኝ አሉ መንፈስ ቅዱስ። መንፈሳዊ ነገር it's a setup። ምን ማለት ነው? የሆነ major ነገር ሲገጥምህ automatically መጥተህ የምትሰካው ነገር አይደለም ማለት ነው። That's not spirituality። መንፈሳዊ ነገር የሆነ ህይወት ነፍስና ስጋ ሊለያይ ሲል የምትሰካው ነገር አይደለም። It's not ለረጅም ጊዜ የተገነባ ነገር ነው። It's been built for many, many years። ለ30 ዓመት ለ40 ዓመት ሰውየው የሄደበት መንፈሳዊ አካሄድ አለ። And you cannot change that now አለኝ አለ መንፈስ ቅዱስ። Especially when he's unconscious, you can't help him አለኝ አለ። እንደው ቢሰማና ቢያወራ at least ያንን ነገር እንደው በ confession ም በምንም እንደው reverse ታደርግለት፣ but now you cannot reverse, he set everything አለኛል። መንፈሳዊ ዓለም ይኸውላችሁ it's a setup, it's a setting። ለብዙ ዘመን በውስጣችን የገባው ነገር ነው መጨረሻ ላይ ፍሬ የሚሰጠን፣ ፍሬ የሚሰጠን። ብዙ ጊዜ ሰዎች የማያስተውሉት ነገር ይሄ ነው። የሆነ ነገር በሕይወታቸው ላይ happen ሲያደርግ መንፈሳዊ እርዳታ ፍለጋ ይሮጣሉ። እዛ ይሄዳሉ፣ እዚህ ይሄዳሉ፣ እዛ ይመጣሉ፣ እዛ ይሄዳሉ። እከሌ ጋር ይደወላል፣ እከሊት ጋር ይደወላል። የከሌ ዘይት ይገዛል፣ የከሌ ውሃ ይገዛል፣ የከሌ መሀረብ ይገዛል፣ የገሌ ሻሽ ይገዛል። But whatever you buy, it's too late, it's too late። Spirituality በውስጣችን የምንገነባው ነገር ነው። Praise God። አሜን፣ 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 አሜን። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ እንደ ዘንባባ ነው ይላል። ባረጀ ጊዜ ራሱ ይላል። Praise God, there is something set የሆነ ነገር አለ በውስጡ ላይ። አሜን የሚል ሰው አለ? የሚያናውጥ ነገር ሲመጣ የሚያቆም ነገር ውስጡ አለ። የሚያደርቅ ነገር ሲመጣ የሚያለመልም ነገር በውስጡ አለ። ፍሬ የሚያሳጣ ነገር ሲመጣ ፍሬ የሚያፈራበት ነገር ውስጡ አለ። He's there። የምንሰማው ነገር በሕይወታችን ላይ ይሄ ነው። That's why you have to hear the word continuously, continuously። የእግዚአብሔርን ቃል፣ መልእክትን፣ መንፈሳዊን ነገር። ለምን በእናንተ መሃል ተአምራትን የሚያደርገው አለ የሰማችሁትን በማመናችሁ ነው። What did you hear? In the name of Jesus። የትኛውም bad news ወደ ሕይወታችሁ ሲመጣ እናንተ ቀድማችሁ የሰማችሁት ነገር ካለ you will be fine። አሜን የሚል ሰው አለ ወይ? You will be fine። ሃሌሉያ። I have another report ትላላችሁ። ሌላ ሪፖርት እኔ ጋ አለ። ሌላ እውነት እኔ ጋ አለ። ሌላ ብርሃን እኔ ጋ አለ። የሆነ ቀን የሐኪም ሪፖርት ወደ ህይወታችሁ ሲመጣ you say, "I refuse, I don't have this report" ትላላችሁ። Praise God። የሰማችሁትን ስላመናችሁ። ግን የሰማችሁት ከቃሉ የእግዚአብሔር ቃል የሚላችሁን ያንን ሰምታችሁ ስላመናችሁ in the mighty name of Jesus። ሃሌሉያ። አሜን፣ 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 አሜን። ይሄ የሰማችሁት ነገር በዘመናችሁ ሁሉ strength ይሆናችኋል፣ boldness ይሆናችኋል፣ ጤና ይሆናችኋል፣ በረከት ይሆናችኋል፣ ብልጽግና ይሆናችኋል። የእግዚአብሔር ቃል ረጅም ዕድሜ ይሆናችኋል። ለልጆቻችሁ በረከት ይሆናችኋል። አሜን፣ አሜን። እጃችሁ የማይደርስበት ቦታ ይሄ የእግዚአብሔር ቃል ይደርስላችኋል። Connection ኣችሁ ሲቋረጥ የእግዚአብሔር ቃል ይሆናል connection ኣችሁ። ለምን? ሰምታችኋላ። I heard። አባታችሁን አብርሃም አስታውሱ አለ። የአብርሃም በረከት የመጣው አለ የሰማውን በማመኑ ነው አለ። እነዚህ ሰምተው የሚያምኑ የአብርሃም ልጆች ናቸው አለ። Praise God። አሜን። አይተው የሚያምኑ አይደለም፣ ሰምተው የሚያምኑ፣ ሰምተው የሚያምኑ። ሰምተው የሚያምኑ ሰዎች በሚያዩት ነገር አይናወጡም። አሜን፣ አሜን። You see, እኛ አማኞች የምንሰማው ነገር በሁለት ይከፈላል። የምንሰማውና የምናምነው ነገር በሁለት ይከፈላል። Okay፣ ቶሎ ቶሎ ብዬ እቺን አስይዛችኋለሁ። By the grace of God በሁለት ይከፈላል። የመጀመሪያው ነገር ብሉይ ኪዳን ነው። የእግዚአብሔር ቃል በብሉይ ኪዳን ላይ የተናገረውን መስማትና ማመን አለብን። ለምን ካላችሁ፣ ምክንያቱም በብሉይ ኪዳን ውስጥ እግዚአብሔር የተናገረው ነገር የእግዚአብሔርን ይኸውላችሁ፣ የብሉይ ኪዳንና የአዲስ ኪዳን የሚባል እግዚአብሔር የለም። እግዚአብሔር አምላካችን አንድ እግዚአብሔር ነው። And he will never change። የእግዚአብሔር ቃል ሲናገር he never changes። ነገር ግን በአዲስ ኪዳንና በብሉይ ኪዳን መሃል ያለው ምንድነው? በሰውና በእግዚአብሔር መሃል ያለው agreement ና contract የተቀየረው። The old covenant and the new covenant with the same God. Praise God. አሜን። ኃይለኛና ጨካኝ እግዚአብሔር ከዛ በኋላ ፍቅርና ጸጋ የተሞላ እግዚአብሔር አይደለም። No, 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 it's the different covenant. So በሁለት ልንከፍለው እንችላለን። The first የመጀመሪያው ኪዳን ላይ ብናይ ምንድን ነው የምናየው? የእግዚአብሔር የተስፋ ቃል እናያለን። የእግዚአብሔርን ኪዳን እናያለን። እግዚአብሔር ለመረጣቸውና ለተመረጡት ለእግዚአብሔር ሕዝቦች ያደረገውን ነገር እናያለን። መጽሐፍ ቅዱስ ሲናገር ለእምነታችን ተጻፈ ይላል፣ ለትምህርታችን ተጻፈ ይላል። Praise God። አሜን። እግዚአብሔር የአብርሃም አምላክ የእኛም አምላክ ነው። የይስሐቅ አምላክ ለእኛ አምላክ ነው። Whatever እግዚአብሔር ለአብርሃም ያደረገው ነገር ካለ he will do it for you። ነገር ግን ምንድን ነው? ማመን ያስፈልጋል። የሰማችሁትን ያመናችሁት ወይም ደግሞ በሰማችሁት ነገር በማመናችሁ የእግዚአብሔርን ተአምራት ታያላችሁ። አሜን። What did you hear? ምንድን ነው እየሰማችሁ ያላችሁት? ዘፍጥረት 26፣ sorry፣ ዘፍጥረት 21:6 ላይ የእግዚአብሔር ቃል እንደዚህ ይላል። ሳራም እግዚአብሔር ሳቅ አድርጎልኛል፣ praise God፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች ይላል። ይህንን የሚሰማ፣ ምን የሚሰማ? እግዚአብሔር ሳራን አሰባት የሚለውን። What a word! ደግሞም ቁጥር 7፣ ደግሞም ሳራ ልጆች እንድታጠባ፣ አሮጌው መደበኛ ትርጉም ነው ማነበው በጣም ደስ ስለሚለኝ። ሳራ ልጆች እንድታጠባ ለአብርሃም ማን በነገረው አለች ይላል። በእርጅናው ልጅን ወልጄለታለሁና አለች። Praise God። አሜን አሜን። ሳራ I think ሮሜ 4ን አንብባለች መሰለኝ ይህን ስትናገር። Praise God። አሜን አሜን። ሮሜ 4ን ሳታነብ አትቀረም። ምን ያህል አብርሃም ስለ ሳራ የሚያስበውን ነገር ሮሜ 4 ነው የጻፈው። I don't know፣ ሳታነብ አትቀርም። ማ በነገረው አሁን አለች። አሜን አሜን አሜን። ማ በነገረው ሳራ ልጆችን እያጠባች ነው። ምክንያቱም መሲህ መስማት አለበት እያለች ነው። አሜን። You see፣ እግዚአብሔር የተስፋን ቃል የሚጠብቅ እንደሆነ፣ እግዚአብሔር ኪዳኑን የሚፈጽም እንደሆነ፣ እግዚአብሔር ለሙታን ሕይወትን የሚሰጥ እንደሆነ፣ የሌለውን ወደ መኖር እንደሚጠራ ለአብርሃም ማ በነገረው እያለች ነው። Praise God. Now you heard the voice. አሜን። እስቲ አሜን በሉ እስቲ። እስቲ እግዚአብሔር በሉ እስቲ፣ ለሙታን ሕይወት እንደሚሰጥ ሰምቻለሁ፣ አምናለሁ። Praise God. Have faith. What do you believe? የምታምኑት ምንድን ነው? እግዚአብሔር ለሳራ ልጅ እንደሰጣት ብቻ ነው? That's not the only point. The point is that እግዚአብሔር ለሙታን ሕይወትን እንደሚሰጥ፣ የሌለውን ወደ መኖር እንደሚጠራ። What do you believe? እስቲ ካጠገባችሁ ያለውን ሰው ምንድን ነው የምታምነው በሉት። ምንድን ነው የምታምነው? ምንድን ነው የምታምነው? ሰዎች የነገሩህን ነው? ሐኪሞች ያሉህን ነው? ዜና ላይ የሰማ? What do you believe? ሳራ እንደዚህ ያለች፣ እግዚአብሔር ለአብርሃም እንዴት አድርገው፣ አሜን፣ ለአብርሃም ምን ብለው እንዴት ምን እንደው የሚነግርልኝ ሰው ባገኘው አለች። ምን እንደሆነ? እግዚአብሔር ለሙታን ሕይወት እንደሚሰጥ። What do you believe? Praise God. What do you believe? In the name of Jesus. የትኛውም negative information በጌታ በኢየሱስ ስም cancel ይሆናል። አሜን። የእግዚአብሔር ቃል በብሉይ ኪዳን ተስፋውን ኪዳኑን የሰጣቸውን ሰዎች ሰምተናል ሰምተናል። That's why ብሉይ ኪዳንን ማጥናት ያለባችሁ። ብሉይ ኪዳንን ስታጠኑ you will hear የእግዚአብሔርን የተአምራት እጆች፣ እግዚአብሔር የኪዳን አምላክ እንደሆነ፣ እግዚአብሔር ተስፋውን የሚፈጽም እንደሆነ፣ እግዚአብሔር የጠራቸው እንደማይጥላቸው። አሜን። You have to believe it። እግዚአብሔር ባህርን ከፍሏል። እግዚአብሔር ባህርን ይከፍልልሃል። It's not a joke። አንዳንድ ሰው ብሉይ ኪዳንን ሲያነብ የሆነ movie የሚያይ ነው። It's not a movie, no። እግዚአብሔር አምላክ ያደረገውን ነገር ነው። I enjoy ብሉይ ኪዳንን ሳነብ ደስ ይለኛል። የእግዚአብሔርን ተአምራቶች። I know it's old covenant, but the same God, the same God። ዛሬ አንተ የምታመልከው አምላክ እግዚአብሔር የዘፍጥረት አምላክ፣ የዘጸአት አምላክ፣ የዘሌዋውያን አምላክ፣ የዘሁልቁ አምላክ፣ የዘዳግም አምላክ፣ አሜን አሜን እያልክ እስከ መጨረሻ ስትመጣ is the same God። እግዚአብሔር ተአምራትን የሚያደርግላችሁ የሰማችሁትን በማመን ነው። Believe። ሳራ እንደዚህ ነው ያለችው። ሳራ ልጆችን እንደምታጠባ እንደው ማን ወጥቶ ወሬ ባወራልኝ፣ because ቢሰሙ ተአምራት ይሆንላቸዋል እያለች ነው። Let them hear that in the mighty name of Jesus. Hopeless የሆነ situation በሕይወታችሁ ላይ አለ። I have a good news for you. ተስፋን የሰጠ ተስፋውን የሚፈጽም እግዚአብሔር በዚህ አለ። There is no hopeless situation. ህይወታችሁ ታዲያ ተአምራት የሚሆነው የሰማችሁትን። አቢሜሌክ እግዚአብሔር ይስሐቅን እንደባረከው ሰማ። Praise God. አሜን። እናንተም ሰምታችኋል። ዘፍጥረት 26:25። እግዚአብሔር ሆይ ተናገረኝ ለምትሉ ሰዎች እግዚአብሔር ሆይ ተናገራችሁ። Praise God. አልሰማውም እንዳትሉ።
ይስሐቅ በዚያ ስፍራ መሠዊያ ሰርቶ እግዚአብሔርን ስም ጠራ፣ ድንኳንም ተከለ። አገልጋዮቹም በዚያ የውሃ ጉድጓድ ቆፈሩ። አቢሜሌክም ከአማካሪው ከአዛኮትና ከሰራዊቱ አዛዥ ከፊኮል ጋር በጌራራ ተነስቶ ይስሐቅ ወዳለበት ስፍራ መጣ። ይስሐቅም ጠልታችሁኝ ካባረራችሁኝ በኋላ አሁን ደግሞ ለምን መጣችሁ ብሎ ጠየቃቸው። እርሱም እንዲህ አሉት፣ እግዚአብሔር ካንተ ጋር መሆኑን በግልጽ ተረድተናል። Praise God፣ አሜን። ስለዚህ በመሐላ የጸና ውል በመካከላችን መኖር አለበት አለን። ይህም በእኛና በአንተ መካከል የሚጸና ውል ነው። አሁንም ከአንተ ጋር ስምምነት እናድርግ። አንተም እንዳልጎዳንህ ነገር ግን በጎነትህን እንዳሳየንህ በሰላም እንደሸኘንህ ሁሉ አንተም ክፉ እንዳታደርግ በመካከላችን ውል እናድርግ። Praise God። አንተን እንደሆነ አሉት መቼም እግዚአብሔር ባርኮሃል። ምንድን ነው የሰማችሁ ሲላቸው እግዚአብሔር ይስሐቅን ባርኮታል። What did you hear? ዛሬ እናንተ እርስ በርስ ማውራት አለባችሁ። ዛሬ ከጎናችሁ ያለው ሰው አሁን ምን ሰማ፣ በዚህ ቅጽበት ምን ሰማ በሉት። Praise God። እግዚአብሔር ይስሐቅን እንደባረከው። What did you hear? አቢሜሌክ ሰማ። ምን የሚል? ዝናብ በሌለበት እግዚአብሔር ባረከው የሚል፣ በደረቅ ምድር ላይ ዘርቶ እግዚአብሔር አበዛለት የሚል፣ እንደገና ቆፍሮ እንደገና ውሃ ወጣለት የሚል። እረ እንዳሳደድነው አይደለም፣ ሰውየው ተባርኳል። In the mighty name of Jesus። አሜን፣ አሜን፣ አሜን። የይስሐቅ አምላክ ያንተ አምላክ ነው። በጌታ በኢየሱስ ስም በዙሪያህ ያሉ ሰዎች ይሰማሉ። የእግዚአብሔርን በረከት ይሰማሉ። ህይወትህን ስታይ ይስሐቅን ማሰብ አለብህ። እግዚአብሔር የይስሐቅ አምላክ። I heard that and I believe it። ይሄ ያነበብኩት ቃል fiction አይደለም ብለህ ማመን አለብህ። እግዚአብሔር በሕይወታችሁ ተአምራት የሚያደርገዋል የሰማችሁትን ስላመናችሁ ነው። የሰማችሁትን ምን ሰማችሁ? እግዚአብሔር ይስሐቅን እንደባረከው። In the mighty name of Jesus። የተገፋውን ሰው፣ ስደተኛ የሆነውን ሰው፣ ይስሐቅ ስደተኛ ነው፣ በሀገሩ ላይ አይደለም ያለው። ገፋው ይላል። ገፉት፣ ሂድ ከዚህ፣ ይሄ ሀገር አይደለም። ያሳደዱት ምክንያት አንዱ እንደዚህ ነው። ከኛ በላይ በርትተሃል፣ ሂድ ብለው አሳደዱት ይላል። እግዚአብሔር ይስሐቅን ባረከው። እግዚአብሔር ይስሐቅን ባረከው። አሜን፣ አሜን፣ አሜን። ከዚህ የተለየ ታሪክ አይኖርህም። ከዚህ የተለየ ታሪክ አይኖርሽም። በተሰደድሽበት ምድር እግዚአብሔር ይባርክሻል። ለምን ካልክ እግዚአብሔር ይስሐቅን እንደባረከው ሰምተሃል፣ አምነሃል። ሚስጥሩ ያለው እዚህ ጋር ነው። ሰምቻለሁ፣ ሰምተናል እግዚአብሔር እንደባረከ። What do you believe? እግዚአብሔር አምላክ አቢሜሌክ የሰማው ነገር ምን ነው? እግዚአብሔር የአንድ ስፍራ አምላክ እንዳልሆነ፣ እግዚአብሔር በቦታ እንደማይገደብ። Praise God። ይስሐቅ ሲሄድ እግዚአብሔር አብሮት እንደሄደ። ለዛ እኮ ነው እግዚአብሔር ከአንተ ጋር እንደሆነ አለ። We thought አንተ ስትሄድ እግዚአብሔር እዛ የሚቀር መስሎን ነበር። አይደለም፣ እግዚአብሔር ከአንተ ጋር ነው አለ። We heard እግዚአብሔር ከአንተ ጋር እንደሆነ፣ ስፍራ እንደማይዘው፣ እግዚአብሔር በማንም ላይ depend እንደማያደርግ። Praise God። እግዚአብሔር የአንድ ሰፈር አምላክ እንዳልሆነ ሰምተናል። እግዚአብሔር እንደባረከ ሰምተናል። In the name of Jesus, what do you hear? የሰማችሁት ነገር ምንድን ነው? እግዚአብሔር ይስሐቅ እንደባረከው ሰምቻለሁ። ይሄ ነው ውስጣችሁን inspire ማድረግ ያለበት፣ ውስጣችሁን ማነሳሳት አለበት። እግዚአብሔር የይስሐቅ አምላክ የኔ አምላክ ነው። የተስፋን ቃል የሰጠኝ አምላክ የኔ አምላክ ነው። የተናገረውን የሚያደርግ አምላክ የኔ አምላክ ነው። አሜን። This is it። እግዚአብሔር አምላክ አቢዳራን እንደባረከው ዳዊት ሰማ ይላል። ዳዊት ሰማ። Praise God. What did you hear? አሜን። ለዚህ ነው የምትሰሙትን መምረጥ አለባችሁ ያልኩት። አቢዳራን እግዚአብሔር እንደባረከው ሁለተኛ ሳሙኤል 6:11፣ የእግዚአብሔርም ታቦት የጌት ሰው በሆነው በአቢዳራ ቤት 3 ወር ተቀመጠ። ሄዳችሁ ይህን ታሪክ አንብቡት። ምክንያቱም ዳዊት ታቦቱን ከፍልስጤም ምድር ሊመልስ በሄደበት ጊዜ የተፈጠረ incident አለ። በዛ ምክንያት ወደ አቢዳራ ቤት ታቦቱ ተላከ። አቢዳራ ቤት ገባ ታቦቱ። 3 ወር ተቀመጠ። እግዚአብሔርም አቢዳራንና ቤተሰቡን ሁሉ ባረከ ይላል። Praise God። አሜን። He blessed them። በዚህ ጊዜ በእግዚአብሔር ታቦት ምክንያት የአቢዳራን ቤተሰቡና ያለውን ሁሉ እግዚአብሔር ባረከለት ብለው ለዳዊት ነገሩት ይላል። In the name of Jesus. He heard something.
ምክንያት አንተ ፈርተህ የተውከው ታቦት ሰውየውን ባርኮታል አሉ። ሃሌሉያ፣ ባርኮታል። ስለዚህ ዳዊት ይላል፣ ዳዊት የእምነት ሰው ነው። ወደዚያ ወርዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በታላቅ ደስታ አመጣው ይላል። ይሄ ነገር ሰው ቤት የሚያድር አይደለም አለ። ይሄ እኛ ቤት ነው ማደር ያለበት አለ። ለምን? He believed what he heard. የሰማውን አመነ። ምን የሚል? የእግዚአብሔር ታቦት የአቢዳራን ቤት ባርኮታል። He's blessed። ሰውየው የዛሬ 3 ወር እንደምታውቀው አይደለም አሉት። የዛሬ 3 ወር አንተ እሱ ቤት ያስገባኸው በከተማው ላይ የሀብታም ቤት ተፈልጎ አይደለም አለ። እዛ ታቦቱ ሰውየውን የመታው እዛ አቢዳራ ቤት እዛው በር ላይ ነው። እዛው በር ላይ ስለመታው ሌላ ቦታ ከሚሄድ ይግባ ተብሎ እንጂ ቤቱ ተመርጦ አይደለም በዛ ከተማ። ነገር ግን አሁን ስትሄድ ይሉታል የዛ ሰውዬ ቤት ሌላ ነው። እግዚአብሔር ቤቱን ባርኮለታል። ህይወቱን ባርኮ he's not the same person. Praise God. What do you believe? What do you believe? In the mighty name of Jesus. ኧረ ሃሌሉያ። ወደ ኋላ የሚያሸሻችሁ ነገር ነው የሰማችሁት፣ I refuse ማለት አለባችሁ። ልባችሁን የሚያዝል ነገር ነው የሰማችሁት፣ I refuse ማለት አለባችሁ። ምክንያቱም ጠላት attack እያደረገ ያለው ልባችሁን ነው፣ እምነታችሁን ነው። ለምን? የምትሰሙት ነገር የተቀየረው የምትሰሙት ነገር ነው አይምሯችሁን እየቀየረ ያለው። I'm telling you, የምትሰሙት ነገር ነው እምነታችሁን attack እያደረገ ያለው። ዳዊት ምንድን ነው የሰማው? ዳዊት የሰማው እንደዚህ ነው። እግዚአብሔር ሰውን፣ God is not respecter of person፣ እግዚአብሔር ለሆነ ሰው የሚያደላ እንዳልሆነ ሰማ። ለካ ይሄ presence የገባበት ቦታ ሁሉ ይባርካል። Praise God. He doesn't respect anybody. ዳዊት ቤት ሲሄድ ቀስ ብዬ ዳዊትን እባርከዋለሁ አላለም ያለው። He blessed him. የእግዚአብሔር presence የሚያከብረው ሰውን ሳይሆን እምነትን እንደሆነ አየ። He heard. Praise God. የእግዚአብሔር presence፣ የእግዚአብሔር መገኘት በአቢዳራ ቤት ውስጥ ይውላችሁ። Remember this፣ የእግዚአብሔር ሕልውና መንፈሳዊና ስጋዊ circumstance ን እንደሚቀይር ዳዊት ሰማ። The blessing, the presence changed እግዚአብሔር አምላክ ያለ በሁሉ ነገር ያንን ቤት ሲባርከው in everything he heard. Praise God. እግዚአብሔር ከኔ ጋር ነው ያለው ስል ምን እያልኩ ነው? የሚባርከኝ በእኔ ውስጥ አለ። I cannot be cursed. ሃሌሉያ። In the mighty name of Jesus. አሜን። What did you hear? ምንድን ነው እየሰማችሁ ያላችሁት? ዝም ብላችሁ ከሰማችሁ በዚህ ምድር ላይ bad news፣ ክፉ ዜና ማለቂያ የለውም። ማለቂያ የለውም። Bad news after bad news, bad news after፣ ይኸው በሰልፍ እየጠበቃችሁ ነው ያለው መጥፎ ዜና። አንዱን ስትጨርሱ አንዱን፣ አንዱን ስትጨርሱ አንዱን breaking news እያለ ይመጣል በሕይወታችሁ ላይ። But I refuse in the mighty name of Jesus። እኔ የሰማሁት ነገር ይሄ ነው። In the name of Jesus የእግዚአብሔር በረከት ወደ ቤቴ መጥቷል። ያለኝ ነገር የተባረከ ነው። የኔ የሆነ ነገር የተባረከ ነው። አሜን የሚል ሰው አለ ወይ? ደጄ የበረከት ደጅ ነው። ህይወቴ የበረከት ህይወት ነው። ስራዬ የበረከት ስራ ነው። አገልግሎቴ የተባረከ አገልግሎት ነው። ለምን? የሰማሁት አቢዳራ ቤት የገባው እግዚአብሔር የኔ እግዚአብሔር ነው። He's my God. እኔ የማምነው የሰማ I choose to believe what I heard. Praise God. የሆነ ቦታ ላይ የሆኑ ሰዎች ምን እንዳጋጠማቸውና እንዴት እንደከሰሩ፣ እንዴት ህይወታቸው destroy እንደሆነ አይደለም እኔ የምሰማው። እኔ የምሰማው ይሄንን ነው የምሰማው። እግዚአብሔር የአቢዳራን ቤት ባረከው። In the mighty name of Jesus. Accident ይመስላል but he was blessed. ሳያስቡ ይመስላል but he is blessed in the mighty name of Jesus. አሜን። እስቲ እግዚአብሔር በሉ እስቲ የኔን ቤት ባርኳል። ሃሌሉያ። That's what I believe. እግዚአብሔር በእኔ ቤት ውስጥ አለ። ሃሌሉያ። ዳዊት የሰማው ነገር ይሄ ነው። What do you believe? ምንድን ነው የምታምኑት? ምክንያቱም አስታውሱ፣ ያመናችሁት ነገር ነው በሕይወታችሁ ላይ ተአምራትን የሚያደርገው። Against all odds, against all odds የሚባል ነገር አለ። Everything against you እየሄደ እናንተ የምታምኑት ነገር ላይ stick ማድረግ አለባችሁ።
እኔ የማምነው እግዚአብሔር ያለኝን ነው። እዚህ ጋር የእግዚአብሔር ቃል የነገረኝን ነው። Praise God. I stick with the word. አሜን። I stick with the word. You see, የእግዚአብሔር ቃል ብቻ የሚገላግላችሁ ነገር እስኪመጣ ድረስ አትጠብቁ ቃሉን ለማመን። Because አንዳንዱን ነገር ገንዘብም ይገላግላችኋል። አንዳንዱን ነገር ሰውም ይገላግላችኋል። አንዳንዱን ነገር እኮ በክኒንም ትገላገላላችሁ። ክኒን እኮ አንዳንዴ ይገላግላል። በክኒንም የሚገላገሉት ነገር አለ ሰዎች። I'm telling you, አንዳንድ ሰው የእግዚአብሔር ቃል ብቻ የሚገላግለው ማለት የእግዚአብሔርን ቃል የመጨረሻው ደጀን የሚያደርግ ሰው አለ። ማለት the last ከፊት ከፊት በሁሉ ነገር ተዋግቶ ጨርሶ አቅሙን ከጨረሰ በኋላ የመጨረሻው ደጀን የእግዚአብሔር ቃል የሆነ ሰው አለ። አብዛኛው ክርስቲያን እንደዛ ነው። የመጨረሻው ደጀን ነው የእግዚአብሔር ቃል። የእግዚአብሔርን ቃል የመጨረሻ ደጀን አታርጉ። የእግዚአብሔር ቃል የመጀመሪያው፣ እግረኛም ጦር ሲሆን የእግዚአብሔር ቃል፣ አየር ኃይልም ሲሆን የእግዚአብሔር ቃል። አሜን አትሉም እንዴ? ታንከኛም መድፈኛም የእግዚአብሔር ቃል፣ መርከበኛም ሲሆን የእግዚአብሔር ቃል። በገንዘብ ተዋግተህ ጨርሰህ አይደለም ከዛ የእግዚአብሔር ቃል፣ no. In the mighty name of Jesus, I have the word. አሜን አሜን። በጌታ በኢየሱስ ስም ዛሬ ለአንድ ሰው እናገራለሁ። አሜን። የእግዚአብሔር presence ቤታችሁን ይባርካል፣ ህይወታችሁን ይባርካል። ምንድን ነው የምታምኑት? ረሃብ ያመነችው የሰማችውን ነው። መጽሐፍ ሲናገር ኢያሱ 2:9 ላይ እንደዚህ የሚል ቃል አለ። ኢያሱ 2:9 እንዲህ አለቻቸው፣ እግዚአብሔር ይህችን ምድር እንደሰጣችሁ እናንተን መፍራት እንዳደረብን የዚህች ሀገር ነዋሪዎች ሁሉ ልባቸው በፊታቸው መቅለጡን አውቃለሁ አለች። እኔ ነኝ የማውቀው አለች። ለምን? ከግብፅ በወጣችሁ ጊዜ እግዚአብሔር ቀይ ባህርን በፊታችሁ እንዴት እንዳደረቀ፣ እናንተም ከዮርዳኖስ በስተምስራቅ ፈጽሞ ያጠፋችኋቸውን ሁለቱን የአሞራውያን ነገስታት ሴዎንና ዐግን ምን እንዳደረጋችሁ ሰምተናል። Praise God. ሰምተናል። We heard. ይህንን በሰማን ጊዜ ልባችን ቀለጠ። እናንተን ከመፍራት የተነሳ ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ በላይ በሰማይ በታች በምድር እርሱ አምላክ ነው። ሃሌሉያ፣ አሜን አሜን። You see, የኢያሪኮ ሰዎች ይሄንን ሰምተው እስራኤልን ለመዋጋት ጦራቸውን የሳሉ አሉ፣ የተዘጋጁ አሉ። Almost all of them. እነዚህ ሰዎች ኃያል ስለሆኑ አምላካቸውም ኃያል ስለሆነ በምንችለው ሁሉ እንዋጋቸው ያሉ ሰዎች አሉ። ረዓብ ግን እንደዚህ አለች፣ አይ እንደሱ አይደለም አለች። ይሄ አምላክ የሚሸነፍ አይደለም አለች። እንዴትም ብንዋጋው ምንም ይሆን አይደለም። ስለዚህ መሐላ አድርጉልኝ አለች። በመጣችሁ ጊዜ፣ እግዚአብሔር ይህችን ምድር በሰጣችሁ ጊዜ እኔና ቤቴ እንድታድኑ። Praise God. ይኸውላችሁ ረዓብን ያዳናት፣ ረዓብን ሄዳችሁ በኋላ ታገኙታላችሁ። ያዳናት አንድ ነገር ነው። የሰማችውን አመነች። ባህር ሲከፈል አላየችም፣ ግን እግዚአብሔር ባህር ይከፍላል ሲባል አመነች። Praise God. What did you hear? እግዚአብሔር አምላክ ተዋጊ እንደሆነ፣ እግዚአብሔር አምላክ የተአምራት አምላክ እንደሆነ፣ እንደ እግዚአብሔር ያለ ሌላ አምላክ እንደሌለ፣ አሜን። እግዚአብሔር በሰልፍ ኃያል እንደሆነ፣ that was she heard. In the mighty name of Jesus. የረዓብን ያህል ማመን አያቅታችሁም። Because you have the Holy Spirit in you. I don't know ምን አይነት ባህር በሕይወታችሁ ላይ እንዳለ። እንዲህ ማለት አለ፣ እግዚአብሔር ባህርን የሚከፍል አምላክ። He will change my circumstance. አሜን። I don't know ምን ያህል ጦርነት በሕይወታችሁ ላይ እንዳለ። ረዓብ እንደዚህ አለች፣ እግዚአብሔር አምላክ ጦርነታችሁን እንዳሸነፈላችሁ ሰምተናል። He will fight for you. አሜን። ለዚህ ነው የእግዚአብሔር ቃል ሲናገር ይህን ሁሉም ብለው አንድ ነገር ለማለት ነው። እግዚአብሔር በሕይወታችሁ ላይ ተአምራትን የሚያደርገው የሰማችሁትን ስላመናችሁ፣ የሰማችሁትን። Praise God. ከልጅነታችሁ ጀምሮ እግዚአብሔር ያደርጋል አደረገ ሲባል የሰማችሁት ተአምራት ሁሉ it can be for you፣ ለእናንተ ሊሆን ይችላል። እግዚአብሔር አደረገ የተባለው፣ እዚህ ቃል ላይ ያለው እግዚአብሔር አረገ፣ እግዚአብሔር ይችላል የተባለው ሁሉ የእናንተ መሆን ይችላል። Everything እግዚአብሔር ያሸነፈው ነገር ካለ ያሸንፍላችኋል። የተዋጋው ነገር አለ፣ ይዋጋላችኋል። ያደረገው ነገር አለ፣ ያደርግላችኋል። ለምን? ተአምራትን የምታገኙት የሰማችሁትን በማመን ነው። ብዙ ጊዜ ሰው የሰማውን ማመን የሚለው ነገር prophetically ሰው እግዚአብሔር በነቢያት ወይም በሆነ encounter የተናገረው ነው። ጥሩ ነው። ያ ነገር ጥሩ ነው። እግዚአብሔር ሊናገር ይችላል። በጉባኤ ጠርቶ እግዚአብሔር ሊናገር ይችላል። በጣም ጥሩ፣ praise God። ግን ሁልጊዜ ለሁሉ ሰው እንደዛ አይሆንም። Normally አይደለም እንዴ? አሁን እዚህ ለሰዎች እኔ ትንቢት መናገር ልጀምር ብል ለሁለት ለሶስት ሰው ልናገር እችላለሁ። በደንብ ሞቅ ካረጋችሁኝ አንድ ስድስት ሰባትም ላረገው እችላለሁ። አቀባበላችሁ ይወስነዋል። ለእያንዳንዳችሁ መተንበይ ግን ትንሽ ከባድ። ይሄ ግን አለ፣ ማንንም left out የማያደርግ ማንንም። Praise God. What do you believe? What do you really believe? እግዚአብሔር ባህር ከፍሎ የእስራኤል ልጆችን እንዳሻገረ ታምናለህ? ሰምተሃል፣ መስማቱን ሰምተሃል፣ አውቃለሁ። I know you heard, but do you believe that? እግዚአብሔር ተአምራትን የሚሰራው በዛ እምነት ነው። In the mighty name of Jesus. አሜን። እጃችሁ ላይ ባለው ተጨባጭ ሁኔታ አይደለም እግዚአብሔር ታሪክን የሚቀይረው። ባዶነትን አይደለም ማመን ያለብህ፣ እግዚአብሔር እንደባረካቸው ማመን አለብህ። እግዚአብሔር እንዳሰፋቸው ማመን አለብህ። እግዚአብሔር እንደጠበቃቸው፣ እግዚአብሔር ከሞት እንዳወጣ፣ እግዚአብሔር ሕዝቡን ከሞት አወጥቷል። He will deliver you in the mighty name of Jesus። የመጀመሪያም የመጨረሻውም ደጀናችን የእግዚአብሔር ቃል ነው። He's our fortress፣ ምሽጋችን እሱ ነው። ሃሌሉያ። ወደ አዲስ ኪዳን ስንመጣ የሰማነው ምንድን ነው? የሰማነው አንድ ነገር ነው። ይህንን ቶሎ ብዬ ሁለት few minutes ነግሬያችሁ እንጨርሳለን። ወደ አዲስ ኪዳን ስንመጣ የሰማነው ምንድን ነው? Praise God. በክርስቶስ ኢየሱስ ሞትና ትንሣኤ የተደረገልንን ሰምተናል። And we need to believe it. ሃሌሉያ። ገላትያ 3:23፣ ይህ እምነት ከመምጣቱ በፊት በሕግ አማካይ እስረኞች ሆነን በእምነት እምነት እስከሚገለጥ ድረስ ተዘግቶብን ነበረ። ስለዚህ በእምነት እንድንጸድቅ ዘንድ ሕግ ወደ ክርስቶስ የሚያደርስ ሞግዚታችን ሆነ። አሁን ግን ያ እምነት ስለመጣ ከእንግዲህ በሕግ ሞግዚት ስር አይደለንም። አሜን። ሁላችን በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ ተጠምቃችኋል። ሁላችሁ ክርስቶስን ለብሳችሁታል። በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም። ሁላችሁ በክርስቶስ ኢየሱስ አንድ ናችሁ። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ። Praise God. ሰምታችኋል፣ በደንብ ሰምታችኋል። እንደ ተስፋውም ቃል፣ what did you hear? ሃሌሉያ አሜን። ያለ ሕግ አለ፣ በሕግ ምክንያት እስረኞች ነበርን። But አሁን እምነት መጣ። ሕግ እስረኛ ያደረገን ለምንድን ነው? ምክንያቱም ሕጉ የሚሰራው ለአይሁዳውያን ብቻ ነበረ። So እግዚአብሔር አምላክ በሕግ ውስጥ እነዚህ በሕግ በኩል የነበሩ ሰዎች አይሁድንና በስጋ የአብርሃም ልጆች ብቻ ነበሩ አለ የዚህ በረከትና ኪዳን ተጠቃሚዎች። ነገር ግን አሁን እምነት መጣ አለ። እምነት መጣ። እስቲ እምነት መጣ በሉ እስቲ። ሃሌሉያ። እምነት እስኪመጣ ነው ተዘግቶብን ነበረ። ለምን? ምን ማለት ነው? እምነት እስኪመጣ የበረከቱ ኪዳን ተካፋዮች አልነበርንም። የተስፋው ቃል ወራሾች አልነበርንም። እምነት እስኪመጣ ድረስ ተገድበን ነበረ። But now we are free። አሁን እምነት መጥቶልናል አለ። ምን የሚል እምነት? አብርሃም ያመነውን እንድናምን፣ እግዚአብሔር ያለውን እንድናምን፣ የኪዳኑ እምነት በውስጣችን እንዲገባ now we are free by faith። ያ ብቻ አይደለም። Without faith righteousness አልመጣም ነበር አለ። ምክንያቱም እስረኛ ያደረገን ኃጢአት ነበረ። ነገር ግን ስለዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያደርስ ሞግዚታችን ሆኗል። አሁን ጽድቅ መጣ አለ። ከእምነት ጋር ምን መጣ አብሮ? ጽድቅ መጣ። ጽድቅ ምን አደረገን?
የአብርሃም ርስት ወራሾች አደረገን። In Christ Jesus ሰምተናል። Praise God። ሰምተሃል። አጠገባችሁ ያለው ሰው ንገሩት፣ ሰምተሃል፣ ሰምተሻል። Praise God. Now you heard. አሜን። ሰምተሃል። Praise God. Now I have righteousness። ጽድቅ ማለት ምንድን ነው? Very short፣ ሰይጣን በሕይወታችን ላይ ያለውን ሕጋዊ መብት እንዲያጣ ያደረገው የእግዚአብሔር ስጦታ ነው። So now ሰይጣን በእኔ ሕይወት ላይ he doesn't have any legal right. Praise God. የትኛውንም የእርግማንን ምልክት በሕይወቴ ላይ ለማድረግ ሕጋዊ መብት የለውም። Why? Because I am the righteousness of God. Praise God. እስቲ በእምነት በሉ እስቲ ጸድቄአለሁ። በእምነት በሉ እስቲ ተፈትቻለሁ። በእምነት በሉ እስቲ ከሕግ ነፃ ወጥቻለሁ። Praise God. Believe it። ለዚህ ነው መጽሐፍ ሲናገር አሁን ግን ያ እምነት ስለመጣ ከእንግዲህ በሕግ ሞግዚት ስር አይደለንም። ቀጥሎ እንደዚህ ያለ ሐዋርያው ሁላችን በክርስቶስ በማመን የእግዚአብሔር ልጆች ናችሁ። By faith አሁን የእግዚአብሔር ልጆች ናችሁ። እስቲ አንድ ሰው እኔ ይበል እስቲ የእግዚአብሔር ልጅ ነኝ። የእግዚአብሔር የሆነ ሁሉ የኔ ነው። እስቲ በደንብ እኔ በሉ እስቲ የእግዚአብሔር ልጅ ነኝ። የእግዚአብሔርን ሕይወት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ቅድስና ተካፍያለሁ። በዚህ ሕይወት የምኖረው የእግዚአብሔር ልጅ እንደሆንኩ አምኜ ነው። Praise God. I'm a child of God። አሁን የእግዚአብሔር ልጆች ናችሁ። ሰምታችኋል፣ ሰምታችኋል። Praise God. ሰምታችኋል። የማን ልጅ ናችሁ ስላችሁ የአባታችሁ ስም እንዳትጠሩ። አሁን የእግዚአብሔር ልጅ ናችሁ። Praise God. You are a child of God in the mighty name of Jesus። ሰምታችኋል። እግዚአብሔር በሕይወታችሁ ተአምራትን የሚያደርገው የሰማችሁትን ስላመናችሁ። I am a child of God. I have faith. ሃሌሉያ። እስቲ እኔ የእግዚአብሔር ልጅ ነኝ በሉ። እስቲ ደስ እያላችሁ እኔ የእግዚአብሔር ልጅ ነኝ በሉ እስቲ። Praise God። እስቲ ድገሙት። እኔ የእግዚአብሔር ልጅ ነኝ በሉ። እኔ ምስኪን ልጅ ነኝ አይደለም ያልኳችሁ። እኔ የእግዚአብሔር ልጅ፣ I'm a child of God through faith and I believe it። በዛ እምነት ነው የምኖረው። በዛ እምነት ነው የምንቀሳቀሰው። በዛ እምነት ነው የምሰራው። በዛ እምነት ነው የምሄደው። የምወርሰው ነገር ካለ የምወርሰው ከእግዚአብሔር ነው። የምጠብቀው ነገር አለ፣ የምጠብቀው ከእግዚአብሔር ነው። የምጠይቀው ነገር አለ፣ የምጠይቀው እግዚአብሔርን ነው። ሃሌሉያ። I expect something ከእግዚአብሔር because I'm a child of God። አሜን የሚል ሰው አለ? ልጆቻችሁ የትኛውንም ጥቂት ነገር ሲፈልጉ ወደ እናንተ ነው የመጡት። Why? Because they believe that they are your children አይደለም እንዴ? ልጆቻችሁ እንደሆኑ ስላመኑ ወደ እናንተ ሁልጊዜ text የሚያደርጉት ይሄን አምጣ፣ በዚህ ውጣ፣ በዚህ ግባ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ። If you really believe የእግዚአብሔር ልጅ መሆናችሁን እናንተ ካመናችሁ text ኣችሁ ሁልጊዜ ወደ ላይ ነው የሚሄደው። Praise God። እግዚአብሔር ሆይ I have a problem, I'm in trouble፣ ምንድን ነው የሚሻለው? Guide me, lead me, help me. Praise God. And he is always available. He is always available. እግዚአብሔር በሕይወታችሁ ተአምራትን የሚያደርገው የሰማችሁትን ስላመናችሁ ነው። የእግዚአብሔር ልጅ መሆናችሁን ሰምታችኋል። ሃሌሉያ። ያ ብቻ አይደለም፣ በክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። ሰምታችኋል። ከክርስቶስ ጋር ስንት ትሆኑ ዘንድ? አንድ፣ complete union spiritually ከክርስቶስ ጋር አንድ እንድትሆኑ ምን ማለት ነው? እግዚአብሔር አሁን ክርስቶስን በሚያይበት አይን ነው የሚያያችሁ። Anything እግዚአብሔር ክርስቶስን የሚያይበት አይንና እኔን የሚያይበት አይን አይለያይም። It's the same thing. You have to believe it. ሰምታችኋል። የኔ ኃላፊነት ማሰማት መሰለኝ። ማሳመኑን ለመንፈስ ቅዱስ ትቼለታለሁ። በቀላሉ የሚሆን አይደለም። Praise God. አሜን። ከክርስቶስ ጋር አንድ ትሆኑ ዘንድ። እስቲ እኔ በሉ እስቲ፣ ከክርስቶስ ጋር አንድ እሆን ዘንድ ተጠምቄአለሁ፣ ክርስቶስን ለብሼዋለሁ። እኔ በሉ እስቲ፣ በክርስቶስ ኢየሱስ ሞትና ትንሣኤ በማመን ከክርስቶስ ጋር አንድ ሆኛለሁ። I'm one with him። ሰምታችኋል። አጠገባችሁ ያለው ሰው ሰምተሃል በሉት። Praise God, praise God። ሰምተሃል። You are one with him። አሁን ተአምራትህ የሚጀምረው ይሄን የሰማኸውን ስታምን ነው። የሰማኸውን ስታምን፣ because ይሄን ነገር ማረጋገጥ አንዳንዴ ከባድ ነው። ማመን ነው የሚቻለው። ማስረጃ ማስረዳትም ከባድ ነው። ልጅ እንኳን ቢሆን በስጋ የምታዩት ይኸው አፍንጫው ቁርጥ አንተን ነው፣ ይኸው ጆሮ ራሱ አቋቋሙ፣ ይኸውን ጆሮ እንደዚህ የቆመ ጆሮ እኛ ቤት የለም፣ ያንተው ጆሮ ነው ይባላል። Praise God። አይ አይ አንተን ይመስላል ትባላለህ። በቃ then you believe። አይኑ አንተን ይመስላል፣ ሲስቅ አንተን ይመስላል። You see, but this is spiritual። ስለዚህ የሚጠበቀው ምንድን ነው? ማመን ነው። ምክንያቱም አንዳንዴ አንተ ስትታይ ምንህም እግዚአብሔርን ክርስቶስን አይመስልም። ልጅ አልወጣለትም ነው የሚባለው። ወልዶም ከሆነ አይ ልጅ አልወጣለትም። But you have to believe. You have to believe I'm a child of God in the mighty name of Jesus. ከክርስቶስ ጋር አንድ ለመሆን ተጠምቄያለሁ። እግዚአብሔር ልጁን የሚያይበት አይን እና እኔን የሚያይበት አይን አንድ ነው። እግዚአብሔር ከዚህ በኋላ ሁለት አይን የለውም፣ ሁለት ስታንዳርድ የለውም። Whatever ለልጁ ያደረገውን ያደርገልኛል። Praise God። ለምን? የሚያየኝ በክርስቶስ ውስጥ ነው። ክርስቶስን ለብሼዋለሁ፣ ተሸፍኜበታለሁ፣ ከእሱ ጋር አንድ ሆኛለሁ። እግዚአብሔር ጋር ስቀርብ እግዚአብሔር የሚያየው Christ ን ነው። Praise God። ለዚህ ነው መጽሐፍ ሲናገር ክርስቶስም የቤተ ክርስቲያን ራስ ነው ይላል። He is the head of the church። ክርስቶስ የቤተ ክርስቲያን ራስ ከሆነ ያንተ ራስ ነው ማለት ነው። አንተ ራስ ክርስቶስ ከሆነ there is no way ራስና አካል የሚለያይበት አለም እንዴ? እናንተ እዚህ ቤት ቁጭ ብላችሁ አንድ ቶማስ የሚባል ሰው ሲመጣ ወንድም ቶማስ ጭንቅላቱ ገባ ትላላችሁ? እ? የወንድም ቶማስ ጭንቅላት ገባ ይባላል እንዴ? አይባልም። ጭንቅላቱ ከገባ ሰውየው ገብቷል። ጭንቅላቱ ብቻውን ከገባ ቶማስ አይደለም የገባው፣ የሆነ ghost ነው ያያችሁት፣ ወይም ደግሞ something is wrong, you see። ክርስቶስ ያንተ ራስ ነው። Inseparable union፣ የማይለያይ ውህደት፣ የማይለያይ አንድነት። Praise God። ሰይጣን አሁን አንተን ሲያይ የሚያየው ክርስቶስን ነው። ነገር ግን የሚጠበቀው ምንድን ነው? የሚጠቀመው ምንድን ነው? አለማመንህን ነው። Lack of አለመስማትህን፣ ከዛስ አለማመንህን። ከዛ በኋላ ምን ይልሃል? No፣ አንተ ምስኪን ነህ፣ አንተ እንደዚህ ነህ፣ አንተ ኃጢአተኛ ነህ፣ አንተ እግዚአብሔርን ደስ አታሰኘውም፣ እግዚአብሔር በአንተ ደስ አይሰኝም። ይኸው ድካምህ ከሆነ እንደዚህ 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 ነው ብሎ ቁጭ አድርጎ ይነግራል። ከዛ ማልቀስ ትጀምራለህ። ከዛ ጋር የሚያያዝ መዝሙር ትፈልጋለህ። ከዛ ጋር የሚያያዝ ጥቅስ ትፈልጋለህ። ሰው ከንቱ የሚል መዝሙር ታመጣለህ። በቃ ሰው ከንቱ፣ እኔም ከንቱ፣ እሷም ከንቱ የሚል፣ ሁላችንም ከንቱ። Why? Because number one ወይ አልሰማህም፣ number two የሰማኸውን አላመንክም። ያመንከው ምንድን ነው? Reality ው ነው። Fact፣ ተጨባጭ ነገር ማመን ምን ያስደንቃል? ምንድን ነው የሚያስደንቀው? እኔ እዚህ ጋር መቆሜን የሚያምን ሰው what's the point? እኔ ከክርስቶስ ጋር አንድ እንደሆንኩ የሚያምን ሰው ካልኩ እዛ ጋር ትንሽ ችግር ይፈጠራል። እኔ ከክርስቶስ ጋር አንድ ነኝ፣ ክርስቶስን ለብሼዋለሁ እያልኩ ስናገር አንዳንድ ሰው እዚህም ሆኖ ርቀትም ላይ ሆኖ ድንቄም ክርስቶስም ይላል። ለብሰህ ሞተሃል የሚላል፣ ልብስህንም በስርዓት በለበስክ። Why? Because they don't believe what they heard። የሰሙትን ስለማያምኑ ነው። ለዚህ ነው ሐዋርያው ዮሐንስ ሲናገር እንደዚህ አለ። አሁን አለ ጌታ በሚገለጥበት ጊዜ እናየዋለን አለ። The time will come፣ ጌታን በስጋችን የምናይበት ቀን ይመጣል። I wish that day will be very soon. Praise God. አሜን። አንድ ቀን አለ ኢየሱስን አለ በአይናችን እናየዋለን። በምናየው ጊዜ አለ፣ በሚገለጥበት ጊዜ አለ እርሱን እንደምንመስል እናውቃለን። One day we will see him. Praise God. የሚሞተው የማይሞተውን ሲለብስ፣ ይሄ የተዋረደው የከበረውን ሲለብስ፣ ይሄ የወደቀው ስጋ glorious የሆነውን body ና አካል ሲለብስ አለ we'll see him። ያን ቀን ኢየሱስን ስናየው አለ "Wow, this is my brother" ነው ምንለው። ታላቅ ወንድሜ መጣ እንላለን። ልጆች ሆይ አለ እኛ አሁን የእግዚአብሔር ልጆች ነን። We are the children of God. Believe it in the mighty name of Jesus. አሜን አሜን። Believe it. ምስኪን ነኝ ብላችሁ ማመን ምን ይጠቅማችኋል? ምን ጠቀማችሁ እስከ ዛሬ? ምንም። ምስኪን ነኝ ብሎ ያመነ ሰው የተጠቀመው ነገር የለም። መቀለጃ ነው የሆነው። ሰው እንኳን ምስኪን ነኝ ብላችሁ ማመን ስትጀምሩ ሰው እንኳን advantage ነው የሚወስድባችሁ። እዚህ ጋር ቁጭ በል ስትሉት ተነስታችሁ ቁጭ ነው የሚለው። በቃ ምስኪን ነኝ ብላችሁ አምናችሁ ምንም ያገኛችሁ ነገር የለም። I'm a child of God. እኔ ከክርስቶስ ጋር አንድ ሆኛለሁ። አሜን የሚል ሰው አለ? Wow. Lastly, የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ። 2 ደቂቃ በቃ I'm done. Praise God. ሰምታችኋል። እኔ ኃላፊነት ማሰማት ነው ብያችኋል። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ። እኔ በሉ እስቲ የክርስቶስ ስለሆንኩ የአብርሃም ዘር ነኝ። Praise God. በስጋ ከአብርሃም አልተወለድኩም፣ but in Christ እኔ የአብርሃም ዘር ነኝ። Believe it. Praise God. የአብርሃም ዘሮች ምን እንደሆኑ ሰምታችኋል። ያዕቆብ ምን እንደሆነ ሰምታችኋል። ይስሐቅ ምን እንደሆነ ሰምታችኋል። The entire nation ምን እንደሆነ ሰምታችኋል። Believe it. እናንተ በክርስቶስ የአብርሃም ዘር ናችሁ። አብርሃም እግዚአብሔር ለአብርሃም የሰጠው ኪዳን አለ። ያ ኪዳን የእናንተ ነው። የአብርሃም ኪዳን ይመለከታችኋል። የአብርሃም በረከት ይመለከታችኋል። እግዚአብሔር ለአብርሃም የሰጠው ነገር ሁሉ ይመለከታችኋል። Praise God. እንደዚህ ብሎ ነው የዘጋው። ምዕራፍ 3ን ሲዘጋ እንደ ተስፋውም ቃል ወራሾች ናችሁ። ሃሌሉያ አሜን። You are heirs. እንደ ተስፋው ቃል ወራሾች ናችሁ። የእግዚአብሔር ልጅ የአብርሃም ዘር ብቻ አይደላችሁም አለ። የአብርሃም በረከት ወራሾች ናችሁ። You are entitled in the mighty name of Jesus። አሁን ጸሎታችሁ ይቀየራል፣ ንግግራችሁ ይቀየራል፣ አስተሳሰባችሁ ይቀየራል። I refuse to be sick ማለት ትጀምራላችሁ። I refuse to be poor. I refuse to be cursed. I refuse. ጅራት መሆንን እቃወማለሁ፣ ራስ ነው የምሆነው ትላላችሁ። Why? I refuse. ወራሾች ናችሁ። እንደ ተስፋው ቃል ወራሾች ናችሁ። In the mighty name of Jesus. አሜን አሜን። የእግዚአብሔርን በረከት እንድንወርስ በክርስቶስ ኢየሱስ ሞትና ትንሣኤ ሕይወትን ተካፍለናል። Believe what you heard. እግዚአብሔር በሕይወታችሁ ተአምራትን የሚያደርገው የሰማችሁትን ስላመናችሁ እንደ ተስፋው ቃል ወራሽ ናችሁ። ተናገሩ። በክርስቶስ ኢየሱስ በሉ እስቲ። ሞትና ትንሣኤ የአብርሃም ዘር ነኝ። የአብርሃም በረከት፣ የአብርሃም ኪዳን ወራሽ ነኝ። የተባረኩ ነኝ። ባለጸጋ ነኝ። ጤናማ ነኝ። ስኬታማ ነኝ። ጻድቅ ነኝ። በጌታ በኢየሱስ ስም የእርግማን ሕይወት ወራሽ አይደለሁም። Praise God. አሜን አሜን። ብዙ ሰው አፈር ነህና ወደ አፈር ትመለሳለህ የሚለውን የአዳምን ዝርያ ያምናል። የወላጅ አባቱንና እናቱን ዝርያ ያምናል። ወራሽ ነኝ። You are entitled. Last week ም ነግሬያችኋለሁ። You are entitled ከስጋ ወላጆቻችሁ ለመውረስ፣ especially ከተናዘዙላችሁ፣ ኑዛዜ ካላቸው you are entitled። የእግዚአብሔር ቃል የአብርሃም ኪዳንና በረከት ወራሽ እንድንሆን በኑዛዜ አጽንቶልናል። You are entitled to be blessed. ሃሌሉያ አሜን። ሴጣን favor ሰርቶላችሁ አይደለም የሚሳካላችሁ። You are entitled. ሃሌሉያ። Thank you, Holy Spirit. እንነሳለን በጌታ ፊት። ሃላቬና ማሳብራዲያና ሺጋ ባራላ ባና ማራ። Oh yes. Hallelujah, Holy Spirit, we give you praise. የእግዚአብሔር መንፈስ እዚህ አለ። Yes. What do you believe? የሰማችሁት ቃል አለ። What do you believe? Oh yes. ሃላቬና ማጋላ ባራላ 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 ዢጋላ ቦራላ ባና ማሶ። Yes, መንፈስ ቅዱስ። ከራሳችሁ ጋር ተነጋገሩ። በልባችሁ ከራሳችሁ ጋር አውሩ። እኔ ማምነው እግዚአብሔር ቃል ያለኝን ነው። እኔ ማምነው የእግዚአብሔር ቃል የነገረኝን ነው። No, no, no. I don't believe situation ን circumstance ኡን አይደለም የማምነው። የሐኪሙን መረጃ አይደለም የማምነው። እኔ የማምነው እግዚአብሔር ያለኝን ነው። እግዚአብሔር ቃል ያለኝን ነው የማምነው። Get ready። ፈውስ ወደ አንቺ እየመጣ ነው። በረከት ወደ አንተ እየመጣ ነው። አዲስ ነገር ወደ ህይወታችሁ እየመጣ ነው። Something new is coming to you. Something brand new. Something brand new ወደ ህይወታችሁ እየመጣ ነው። Oh yes, Father. ካላቬና ማንቶ ፕራዲያኖ ሞሶ ፕሮሎቬና ማያ። Oh yes, የጌታ መንፈስ እዚህ አለ። Pray in the Spirit. ጸልዩ በልሳኖቻችሁ። የጌታ መንፈስ እዚህ አለ። የጌታ መንፈስ እዚህ አለ። ጸልዩ። Oh ሃሌሉያ። አላቬና ማሳ ፕራዲያኖ ማፖሮ። Oh yes. Oh yes. የእግዚአብሔር መንፈስ He is here. He is here. Thank you, Father. Pray, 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 pray in the Spirit. ጸልዩ በልሳኖቻችሁ፣ ጸልዩ በልሳኖቻችሁ። አላቬና ማንዶ ፕራዲያና ማካላ ቦሮሎ ቬኔ ሜሬሌ ቦራ አላቬኔ ሜክሌ ቦራ ላባራ ላባራ። Thank you, Jesus. Thank you, Holy Spirit. Thank you, Father. የጌታን ራት ስንወስድ ዛሬ አዋጅ አለን። አዋጃችን እያወጅን ነው፣ እያመለክን ነው የጌታን ስጋና ደም የምንወስደው። But I want you to focus. እግዚአብሔር በተናገራችሁ ነገር ላይ ልባችሁን አድርጉ። ምንድን ነው የምታምነው? ምንድን ነው የምታምኚው? ወይም ደግሞ ምንድን ነው እምነትህን ሊቀይር እየታገለ ያለው? ምን አይነት circumstance ነው እምነትህን ለመቀየር እየታገለ ያለው? እምነትሽን ለመቀየር እየታገለ ያለው?
Yes, don't allow it in the mighty name of Jesus። የሚያማችሁ ሰዎች ዛሬ ጌታን ስጋና ደም ስንወስድ አዋጃችን ይሄ ነው የሚሆነው። No፣ እኔ ማምነው የእግዚአብሔር ቃል ያለኝን ነው። እኔ ማምነው ቃሉ ነው፣ experience ኤን አይደለም። No, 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 no፣ ያለሁበትን circumstance አይደለም። I believe the word። የጌታን ራት ስንወስድ አዋጃችን ይሄ ነው። Financially ያላችሁበትን ሁኔታ ትናገራላችሁ። No, this is not what I believe። ኪሴን አይደለም ማምነው፣ አካውንቴን አይደለም ማምነው። እኔ ማምነው እግዚአብሔር ያለኝን ነው። እግዚአብሔር ያለኝ ደግሞ ይሄ ነው። Praise God። የሰማሁት ቃል ይሄ ነው። እግዚአብሔር ይስሐቅን ባረከው። እግዚአብሔር አቢዳራን ባረከው። እግዚአብሔር አብርሃምንና ቤቱን ባረከ። In the mighty name of Jesus, that's what I believe። ስለ ልጆቻችሁ እየጸለያችሁ ያለ ሰዎች አላችሁ። እግዚአብሔር ቃል የሚላችሁ ነው ማመን ያለባችሁ። ልጆች በቤትህ እንደሚያፈራ ነገር ነው የሚሆኑት። የለመለሙ ነው የሚሆኑት። ያበቡ ነው የሚሆኑት። I believe what the word says. Yes. ዲያቆናት ወደዚህ ትመጡና የጌታን ስጋና ደም እናገለግላለን እያመለክን ጌታን። What do you believe? ሌሎቻችን meditate አድርጉ እስቲ በእግዚአብሔር ፊት በህልውና ውስጥ አሰላስሉ እግዚአብሔር ያላችሁን ነገር። Oh yes.
በዙሪያዬ ያለው ችግሬ ይህን ባይነግረኝ፣ ነገርሽ ሞተ ተቀበረ አበቃ ቢለኝ፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ። እኔ ማምነው ጨለማሽ ይበራል ያለኝ ነው። እኔ ማምነው ጨለማሽ ይበራል ያለኝ ነው።
አላባሳ
ያለኝ ነው።
እኔ ማምነው
ተራራሽ ይናዳል ያለኝ ነው። ሃሌሉያ። በዙሪያዬ ያለው ችግሬ ይህን ባይነግረኝ፣ ነገርሽ ሞተ ተቀበረ አበቃ ቢለኝ፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬ በዙፋኑ ይተጋል ስለኔ። እኔ ማምነው ጨለማሽ ይበራል ያለኝ ነው። እኔ ማምነው ጨለማሽ ይበራል ያለኝ ነው። እኔ ማምነው ተራራሽ ይናዳል ያለኝ ነው። እኔ ማምነው ተራራሽ ይናዳል። አላምንም፣ አላምንም ሁኔታን፣ አላምንም ችግሬን፣ አላምንም ሁኔታን፣ አላምንም ችግሬን። እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ።
ካላባና ማራላባራላባና ማራላባራላባና ማራላባራላባና
ይከፍታል መቃብሬ። እግዚአብሔርን አምነው። አላምንም፣ አላምንም ሁኔታን፣ አላምንም ችግሬን፣ አላምንም ሁኔታን፣ አላምንም ችግሬን። እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ። እግዚአብሔርን አምነዋለሁ።
ካላባና ማሳባራላባና ማጋላባራላባና ማራላባራላባራላባራ።
ልቤ ልጣል እንጂ በሚያስጥለው ጌታ በእሱ ጉልበቴን ላበርታ ታምራት ያሳየኛል ጌታ፣ ታምራት
Yes, ታምራት ያሳየኛል ጌታ። አውጁ፣ አውጁ፣ አውጁ።
ልቤ ልጣል እንጂ በሚያስጥለው ጌታ በእሱ ተደግፌ ጉልበቴን ላበርታ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ።
Yes. አውጁ፣ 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 አውጁ።
ያሳየኛል ጌታ። በደረቁ አጥንቶች ነፍስን መዝራት እንደ ሰው ከባድ ከሁኔታ በላይ ነገር ያደርጋል በሞተ።
Yes.
እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ያልታሰበ ነገር ያደርጋል። ልቤ ልጣል እንጂ በሚያስጥለው ጌታ በእሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ።
ክብር፣ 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 ክብር ይገባዋል።
ታምራት
ታምራት ያሳየኛል ጌታ።
ታምራት በደረቁ አጥንቶች ነፍስ መዝራት እንደ ሰው ከባድ ነው በምን ጉልበት፣ እንደ እግዚአብሔር ግን ቀላል ነው። ታምር የሚሰራ ጌታ ነው። ልጅ መውለድ በ90 ዓመት ለሳራ ከባድ ነው ሲገመት፣ ግን እግዚአብሔር ካለ ሆነ ነው። ታምር የሚሰራ ጌታ ነው። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ።
Yes, ኢየሱስ።
ነገር ያደርጋል።
Yes, Father. አላቫና ማሳፍራዲያ። ሃሌሉያ። We give you praise. እናመሰግንሃለን አባት ሆይ፣ ከፍ እናረጋሃለን አባት ሆይ። በልባችሁ ተናገሩ። የቱን ቃል ነው ያመናችሁት? Choose what to believe. እግዚአብሔር በሕይወታችሁ ተአምራትን የሚሰራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ? ዛሬ አንድ ቃል ሰምታችኋል። ሃሌሉያ! አንድ ቃል ሰምታችኋል። እንደዚህ የሚል፣ እግዚአብሔር እንደተናገረው ሳራን አሰባት የሚል። ዛሬ አንድ ቃል ሰምታችኋል። እግዚአብሔር ይስሐቅን በረሃብ ዘመን ባረከው የሚል ዛሬ ቃል ሰምታችኋል። እግዚአብሔር የአቢዳራን ቤት ባረከው የሚል ዛሬ ቃል ሰምታችኋል። In the mighty name of Jesus እግዚአብሔር ዮርዳኖስን እንዳደረቀ፣ ነገስታትንም ደግሞ ከሕዝቡ ፊት እንደመታ you heard the word። ዛሬ ቃል ሰምታችኋል። ዛሬ ቃል you have no excuse። ዛሬ የሰማችሁት ነገር አለ። In the mighty name of Jesus ጠላት ምን ብሏችሁ እንደከረመ አላቅም። ነገር ግን ዛሬ አንድ ቃል ሰምታችኋል። You heard something. Praise God. In the mighty name of Jesus. In the mighty name of Jesus. ዛሬ ጠላት የነገራችሁ ነገር በእግዚአብሔር ቃል ይሰረዝላችኋል። We reverse it. We reverse every bad news. We reverse every bad news. In the mighty name of Jesus. Oh yes. Oh yes. አንድ ቃል ሰምታችኋል ዛሬ። You heard a voice. በክርስቶስ ኢየሱስ ሞትና ትንሣኤ የእግዚአብሔር ጽድቅ ሆናችኋል። በሞቱና በትንሣኤው የእግዚአብሔር ልጆች ሆናችኋል። በሞቱና በትንሣኤው ከክርስቶስ ጋር አንድ ሆናችኋል። በሞቱና በትንሣኤው ክርስቶስን ለብሳችሁታል። በሞቱና በትንሣኤው የአብርሃም ዘር ሆናችኋል። በሞቱና በትንሣኤው የእግዚአብሔር ወራሽ ሆናችኋል። በሕይወታችሁ ላይ ተአምራት የሚሆነው እንደዚህ ነው አለ፣ የሰማችሁትን በማመን ነው። In the mighty name of Jesus ዛሬ የጌታን ስጋና ደም ስንወስድ የትኛውም ከእግዚአብሔር ቃል ውጭ የሰማነውን ነገር እንሽረዋለን። በሕይወታችን ላይ voice ለማግኘት፣ ድምፅ ለማግኘት እየጣረ ያለውን ድምፅ በጌታ በኢየሱስ ስም cancel እናደርገዋለን። ዛሬ ሞቱና ትንሣኤው ያረገልንን፣ የሰጠንን፣ የሆነውን ብቻ ነው የምናምነው። ቃሉ ሲናገር እንደዚህ ይላል፣ እንጀራንም አንስቶ ቆርሶ "ይህ ስለ እናንተ የሚቆረስ ስጋዬ ነው፣ ለመታሰቢያዬ አድርጉት" አለ። In the mighty name of Jesus.
የትኛውንም ጉልበተኛ ድምፅ የሚሽር ሌላ ድምፅ ዛሬ ሰምታችኋል። In the mighty name of Jesus፣ በጌታ በኢየሱስ ስም ስጋውና ደሙን ስትወስዱ ህይወት፣ የህይወት መንፈስ ሕግ በሕይወታችሁ ላይ የሞትን ኃይል cancel እንደሚያደርግ ታምናላችሁ። We don't allow anything, anything, anything። የጨለማ ድምፅ በጌታ በኢየሱስ ስም የተሻረ ይሆናል። In the mighty name of Jesus ከኔ ጋር እናውጃለን። እግዚአብሔር ሆይ፣ ቃልህ እውነት ነው፣ የሚሰራ ነው። ቃልህን ሰምቻለሁ፣ አምኜዋለሁ። በጌታ በኢየሱስ ስም የሰማሁትን ተአምራት፣ የሰማሁትን ድንቅ፣ የሰማሁትን እውነት በጌታ በኢየሱስ ስም አምነዋለሁ። ያ ተአምራት የኔ ነው። ድንቆቹ የኔ ናቸው። የእግዚአብሔር ቃል የሚለኝን እንደዛው ነኝ። አለህ ያለኝ የኔ ነው። ትሆናለህ ያለኝ ሆኛለሁ። ትችላለህ ያለኝን ችያለሁ። ወርሰሃል ያለኝን ወርሻለሁ። በጌታ በኢየሱስ ስም በተቆረሰው ሥጋ በፈሰሰው ደም የሆነልኝን አምኛለሁ፣ ተቀብያለሁ። ዛሬ አዋጄ ይሄ ነው። የተባረኩ ነኝ፣ ጤናማ ነኝ፣ ባለጸጋ ነኝ፣ ጻድቅ ነኝ፣ አሸናፊ ነኝ። በጌታ በኢየሱስ ስም የእርግማን፣ የጨለማ፣ የበሽታ፣ የድህነት፣ የኃጢአት ኃይል በእኔ ላይ አይሰራም። እኔ ነፃ ሰው ነኝ። ክርስቶስን ለብሼዋለሁ። ከክርስቶስ ጋር አንድ ነኝ። የአብርሃም ዘር ነኝ። የእግዚአብሔር ወራሽ ነኝ። በጌታ በኢየሱስ ስም የእግዚአብሔር ያልሆነ እኔ የምወርሰው ምንም ነገር የለም። የእግዚአብሔር የሆነ ሁሉ የኔ ነው። በጌታ በኢየሱስ ስም ነፃ ሰው ነኝ። ይህ ስለ እኔና ስለ እናንተ የተቆረሰ የጌታችን ኢየሱስ ክርስቶስ ክቡር ሥጋ ነው። ሁላችንም በአንድነት ቆርሰን እንበላዋለን። ይህ ስለኛ የፈሰሰ የአዲስ ኪዳን ደም ነው። የጌታችን ኢየሱስ ክርስቶስ ደም። ሁላችንም በአንድነት እንጠጣዋለን። Thank you, Holy Spirit. Hallelujah. Father, we give you praise. Oh, we give you praise. አባት ሆይ እናመሰግናለን። We thank you in the mighty name of Jesus. በጌታ በኢየሱስ ስም ፈውሳችሁን ተቀበላችሁ፣ ነፃነታችሁን ተቀበላችሁ፣ ረፍታችሁን ተቀበላችሁ። In the mighty name of Jesus የእግዚአብሔርን በረከት ቤታችሁ ተቀበላችሁ። ጨለማ ከአእምሯችሁ ላይ ተነሳ። ጨለማ ከሰውነታችሁ ላይ ተነሳ። ከመረዳታችሁ ላይ በኢየሱስ ስም ጨለማ ተነሳ። In the mighty name of Jesus የእግዚአብሔርን ቃል እንዳትቀበሉ ብርሃን የሚከለክል የትኛውም የጨለማ ስልጣን በጌታ በኢየሱስ ስም ከእናንተ ላይ ተነሳ። In the mighty name of Jesus በጌታ በኢየሱስ ክርስቶስ ስም you will walk out። ከዚህ ቤት ስትወጡ በነፃነት ትወጣላችሁ፣ በድል ትወጣላችሁ። እግሮቻችሁ በጠላቶቻችሁ ራስ ላይ እየተጫማ ትወጣላችሁ። እግሮቻችሁ ከፍታን እየረገጠ ትወጣላችሁ። እግሮቻችሁ ተአምራትን እየረገጠ ከዚህ ቤት ትወጣላችሁ። In the name of Jesus በጌታ በኢየሱስ ስም ከዚህ ቀን ጀምሮ የሚጀምር ተአምራት በቤታችሁ ይኖራል፣ በሕይወታችሁ ላይ ይኖራል። In the name of Jesus ከዚህ በኋላ ተአምራትን አነበብኩ አትሉም፣ አየሁ ትላላችሁ፣ ቀመስኩ ትላላችሁ፣ ተለማመድኩ ትላላችሁ። ይሄ ተአምራት ወደ ቤቴ ገባ ትላላችሁ። የፈውስ ተአምራት፣ የብልጽግና ተአምራት፣ የበረከቱ ተአምራት፣ በልጆቻችሁ ላይ ተአምራት፣ በአገልግሎታችሁ ላይ ተአምራት። Receive your miracle in the mighty name of Jesus። የትኛው ሞተ በተባለው ነገራችሁ ላይ በጌታ በኢየሱስ ክርስቶስ ስም ሕይወትን እናገራለሁ። I declare life in the name of Jesus። በእግዚአብሔር ቤት ለረጅም ጊዜ እየተመላለሳችሁ አይታችሁ ተለማምዳችሁ የማታውቁትን spiritual encounter፣ መንፈሳዊ መነካት በጌታ በኢየሱስ ስም ይሆነላችሁ። You are free in the mighty name of Jesus. You are free in the mighty name of Jesus. You are free in the mighty name of Jesus. በጌታ በኢየሱስ ስም እስራት ተበጠሰ፣ ቀንበር ተሰበረ። In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ ፈውስና ነፃነት ሆነላችሁ። You are free። ያመነ ሰው ለእግዚአብሔር ክብር ይስጥ። ሃሌሉያ።